ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን ከርማችኋል? ውድና የተከበራችሁ የራዲዮ ነጃሺ አድማጮቻችን የዕለተ ማክሰኞ ፕሮግራማችንን እነሆ ጀምረናል። እንደተለመደው በቀዳሚነት ወደ እናንተ የምናደርሰው የዜና ማህደር ይሆናል። የዜና ማህደሩን ካደመጥን በኋላ ልዩ ዝግጅት ይኖረናል። ሙስሊሙ በሀገሪቱ ሚዲያ ስነ ጽሁፍም ሆነ ኪነ ጥበብ እየተገለጸ ያለው በምን መልኩ ነው? ዳርሰማ ሶሪ ከዶክተር መሐመድና ከራዲዮ ነጃሺ ዋና አዘጋጅ ሙሀባ ጀማል ጋር የክፍል ሁለት ቆይታ ይኖረዋል። እንዲሁም በነጃሺ ዘጋቢ ፕሮግራማችን በከፍተኛ የትምህርት ተቋማት የሚገኙ ጀማዎች ትናንትና ዛሬ ያሉበት ሁኔታና አበርክቷቸው ምን ይመስላል በሚል ሰኢድ መሐመድ ከጤና ባለሙያው ኢሳ ሁሴን ጋር ያደረገውን ቆይታ የምናቀርብላችሁ ነው የሚሆነው። የማህበራዊ ፕሮግራም ይኖረናል። ሶፊያ ዘውዱ ሀገር በፖለቲካ ትንተና ብቻ አትቆምም በሚል ፕሮግራም አላት። የተወደዳችሁና የተከበራችሁ አድማጮቻችን ፕሮግራሞቻችን በተያዘላቸው ቅደም ተከተል መሰረት ወደ እናንተ የሚደርሱ ነው የሚሆነው። እንደተለመደው ቀዳሚ የሚሆነው የዜና ማህደር ነው። በሐሰን አሰፋ ተዘጋጅቷል። መልካም ቆይታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሬዲዮ ነጃሽ አዲስ አበባ ስቱዲዮ የዕለቱን ዜናዎች እነሆ። የትምህርት ተቋማት ሙስሊም ተማሪዎች እምነታቸውን ወይም ሃይማኖታቸውን እንዲመርጡ በማስቸገር ላይ መሆናቸውን ኡስታዝ አህመዲን ጀበል አስታወቀም። ዳኢና ኢስላሚክ ታሪክ ጸሐፊ ኡስታዝ አህመዲን ጀበል በ official የፌስቡክ ገጹ ላይ እንዳስነበበው በትምህርት ሚኒስቴር ደረጃ ደንብና መመሪያ ስለመኖሩ ይፋ ባይደረግም የትምህርት ቤት ሕግና ደንብ በሚል ሰበብ በተለያዩ አካባቢዎች ሙስሊም ተማሪዎች እየተንገላቱ ይገኛሉ። በአዲስ አበባና በአንዳንድ የክልል ከተሞች ሙስሊም ተማሪዎች በትምህርት ቤት ቅጥር ግቢ ውስጥ እንዳይሰግዱና ሂጃብ እንዳይለብሱ የሚከለክሉ የትምህርት ተቋማት እየተበራከቱ ስለመምጣታቸው ማሳያ የሚሆን የትምህርት ቤት ማስታወቂያን አህመዲን ጀበል በፌስቡክ ገጹ ላይ ለጥፏል። እምነታችንን እናከብራለን ብለው ትምህርት ቤቱን ለቀው የሄዱ የአስፋው ወሰን ከፍተኛ ትምህርትና መሰናዶ ሁለተኛ ደረጃ ትምህርት ቤት ተማሪዎች ስለመኖራቸው ህዳር 27 2012 የትምህርት ተቋሙ ለሁለተኛ ጊዜ ከለጠፈው ማስታወቂያ ለመገንዘብ ተችሏል። የዛሬ 12 ዓመት ገደማ በትምህርት ተቋማት የአምልኮ ስርዓትን የሚመለከት በረቂቅ ደረጃ የወጣውን መመሪያ ተከትሎ በበርካታ ተቋማት ይማሩ የነበሩ ሙስሊም ተማሪዎች ላይ ትምህርታቸውን እስከ ማቋረጥ የሚያደርስ እንግልት እንደደረሰባቸው አይዘነጋም። መመሪያው በኢፌዴሪ ሕገ መንግስት የተካተተውንና የማንኛውም ሃይማኖትን የመከተል፣ የማሰብ፣ የመረጠውን እምነት የመያዝ፣ የመቀበል፣ እምነቱን ለብቻ ወይም በቡድን ወይም በይፋ የማምለክ፣ የመከታተል፣ የመተግበር፣ የማስተማር ወይም የመግለጽ መብትን የሚያረጋግጡትን አንቀጾች እንደሚጻረር የሚያሳዩ ዝርዝር መረጃዎችን የሚያስረዳ ጽሑፍም ለጥፏል። አህመዲን ጀበል በፌስቡክ ገጹ ላይ። በዚሁ ጉዳይ ግን ለረጅም ጊዜ የተለያዩ ጽሑፎችና የሬዲዮ ፕሮግራሞችን ይሰራ የነበረው ጋዜጠኛ ኻሊድ መሐመድ ተከታዩን ማብራሪያ ሰጥቶናል። አብረን እንከታተል።
መጀመሪያ ያው ለምን አሁን ላይ መቀስቀስ አስፈለገ የሚለው የመጀመሪያ ተቀዳሚ አጀንዳ ነው የሚሆነው። ወደ መፍትሄዎች መደረግ አለበት የሚለውን ከመታየቱ በፊት ማለት ነው። ያው እነኝህን በዋናነት እንደ መነሻም ሊሆኑ የሚችሉት ጥያቄዎቹ አሁን ላይ ጉዳይ ህዝቡ ነበረ። ከዚህ ቀደም እንደምታውቀው የተወሰነ እንቅስቃሴ ተደርጎበት ረጅም ትግልም ተደርጎበት almost ባለበት የቆመ ነው፣ መስተካከል እንኳን ባይችልም ማለት ነው እንደ ሀገር። ነገር ግን ዛሬ ላይ በተለያዩ አካባቢዎች ላይ እነኝህን ካርዶች እንደ አዲስ የመጠቀም ሙስሊሙ ማህበረሰብ የማሸማቀቅ አይነት ሀሳቦችን የሚመስሉ በተለይ ተማሪዎች ላይ እየተሰራ ነው ያለውና ይህንን አሁን ላይ ለምን ማንቀሳቀስ አስፈለገ የሚለውን መለስ ብለን ስናይ የመጀመሪያው አጀንዳ ያው ድሮም እንደሚባለው ወይም ደግሞ እዚህ ሀገር ላይ ባለው ተጨባጭ የግል ጥላቻቸውን የሚያስተናግዱ ግለሰቦች ይህንን ጉዳይ እየፈጸሙት እንደሆነ ነው እኔ የሚሰማኝ በግሌ ማለት ነው። ሌሎቹ ደግሞ ከዚህ አለፍ ሲሉ ደግሞ ድሮ የነበረ የዚህን ሀገር ትርክት ወይም ደግሞ ራሳቸውን የአጼዎች ጠባቂ ወይም ደግሞ የአጼዎችን ታሪክ አስቀጣይ ብለው የሚያስቡ ዳግም የግል ፍላጎት ያላቸው ያንን ጉዞ ለማስቀጠል የተቀመጡ ግለሰቦች ዛሬ ላይ ይህን ስራ ወይም ይህን ተግባር እያከናወኑ ነው የሚል ግምት አለኝ። እንዲሁም ዛሬ መንግስት ከሙስሊም ማህበረሰብ ጋር እንዳጠቃላይ ባሉ በፖሊሲዎችን በተለያዩ ነገሮች ላይ እየተነጋገረ እልባት የተሻለ progress ኦችን በምናይበት ወቅት ይህ ጉዞ በተሳለጠ ወይም በተሳካ መልኩ ወደፊት እንዳይሄድ ዳግም እንቅፋቶችን የመፍጠር ነው። በግለሰብ interest ላይ ተነስቶ እዛ ጋር ያልወጣን ህግ እንደወጣ እንቅስቃሴ ነው የሚል ነው ሀሳብ ያለኝና በዋናነት መነሻ አድርገው ዛሬ ላይም በተለየ የትምህርት ቤት ወይም የተለያዩ ትምህርት ቤቶች ላይ ይሄ ሂጃብ፣ ሰላት ምናምን የተባለ ሰዎች እየተባረሩ የምናይበትን ነገር ዳግም እንዲያንሰራራ እያደረገ ያለው እነኝና
ከ12 ዓመት በፊት እንደሚታወቀው አንድ መመሪያ በትምህርት ሚኒስቴር ተዘጋጅቶ ነበር፣ የተማሪዎች የትምህርት ተቋማት የአምልኮ መመሪያ የሚል። እና ያ መመሪያ ከህገ መንግስቱ ሃይማኖታዊ ድንጋጌዎች ጋር የሚጻረር ነው፣ እርስ በርሱ የሚምታታ ነው የሚሉ ሀሳቦችም አሉና በዚህ ላይ ያያቸው ክፍተቶች ካሉ።
አዎ፣ ያው ይሄ እኮ ከዚህ ቀደም በተደጋጋሚ ሲባልም እንደነበረው ያኔ ተማሪዎችም ለምሳሌ በ2004ም ከባህር ዳር ከተለያዩ ዩኒቨርሲቲዎች ሲወጡ የነበረው even ሰብአዊ መብትን ጭምር የመጋፋት አይነት፣ ሰዎች በዚህ ምድር ላይ ሲኖሩ ልክ መብላት መጠጣት ምናምን እንደሚያደርጉት የፈለገውን ነገር ማድረግ የሚችለውን ሁሉ መቅጣት የተደረሰበት ሁኔታ እኮ ነው ያለው። ከዚህ ህጉን እንደ መነሻና እንደ መጠቀሚያ ነው እንጂ ህጉ properly ህገ መንግስት ላይ የሃይማኖት ነጻነት መብት ተቀምጦ ሲተገበር የታችኛው አካል የሚያስፈጽምበት የራሱን እሳቤ ብቻ መሰረት በማድረግ ስለሆነ ነው። ስለዚህ ህጉ ቀደም ሲልም በተደጋጋሚ ሲባል እንደነበረው እታች ያለው መመሪያና ህገ መንግስቱ ጋር totally እንደሚጋጭ ተረጋግጧል በወቅቱም። አሁንም ከዛ የተሻለ ህግም ሆነ መመሪያ ዛሬ ላይ ወጥቶ አይደለም። ያንኑ የነበረ ካርድ ነው ዛሬም እየተነሳ እየተሽከረከረ ያለውና ሊቆም ይገባል ነው። ከዚህ ቀደም የነበሩትን ሂደቶች በጣም ወደ ከፋ ደረጃ ካስነሱት ወይም ደግሞ ካደረሱት ጉዳዮች አንዱ የተማሪዎች አጀንዳ ነው። ትዝ ይልህ እንደሆነ ከ2004 ጀምሮ የሙስሊሙ ማህበረሰብ ጥያቄ እያደገ የመጣው የተማሪዎችም ጥያቄ አብሮ የነበረ ሁኔታ ነበረ። በተለያዩ ዩኒቨርሲቲዎች ላይ እነኚህ በ elementary አሁን ላይ በ high school እየተሞከሩ ያሉ ነገሮች ወደ ዩኒቨርሲቲዎችም አድገው የመማር ማስተማር ሂደቱ ላይ ሁላ ችግር እስከ መፈጠር ደርሶ ነው የሀገሪቷ ወደ አላስፈላጊ አቅጣጫ ስትጓዝ የከረመችበት ትልቅ ታሪክ ስለሆነ ዛሬ ላይም ህገ መንግስቱ ጋር የሚጻረሩ ህጎች ወይም ደግሞ ደንቦች እየተገበሩ ስለሆነ ነው። ይህ ደግሞ ድሮ የነበረው እንጂ ዛሬ አዲስ የወጣ መመሪያ ኖሮ አይደለም እየተገበረ ያለው ማለት ነው።
መልካም። እስቲ ወደ መፍትሄው እንምጣና ምንድን ነው መደረግ ያለበት ተማሪዎች ከትምህርት ገበታቸው እንዳይፈናቀሉ በዚህ ምክንያት በእምነታቸው ምክንያት በከፍተኛ ትምህርት ተቋማት እንዲሁም በመጀመሪያና መካከለኛ ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ያሉ ተማሪዎች ትምህርታቸውን ከእምነታቸው ጋር ጎን ለጎን የሚማሩበት ሁኔታ ተጣጥሞን ለማስኬድ ምን መደረግ አለበት?
የግል አመለካከታቸው ማራመድ የሚፈልጉትን አካላት ፈራ ተባ ብለው ወደኋላ ሊመለሱ የሚችሉበት ነገር ስለሚኖር ይህንን የማድረግ የመጀመሪያ ተማሪዎች አንደኛ document ያስፈልጋቸዋል። ሁለተኛ ደግሞ የመሰባሰብና በዚህ ጉዳይ ላይ ገፈት ቀማሽ የሆኑ አካላቶች ባለድርሻ ሆነው ይህንን ጉዳይ እስከ ጫፍ ድረስ ለማድረስ ከሌሎች ተማሪዎች ጋር ህብረት ፈጥረው መንቀሳቀስ መቻል አለባቸው ነው። ይህ ስል ያው አምራች ምን አይደለም። ይህንን ህጋዊ በሆነ መልኩ እንዴት ብለን እስከ ጥግ ማስኬድ አለብን ብለው ሊወያዩበት ይገባል። አጀንዳውም ማለት ነው። ዛሬ ላይ መቀስቀስ ተፈለገ ከተቀሰቀሰ በምን መልኩ እኛ እልባት ልናመጣ እንችላለን የሚለው የመጀመሪያ መስተካከል ብዬ የማስበው ጉዳዩን በሰፊው ተወያይተውበት የራሳቸውን የሚሉትን ሀሳብ ማቅረብ መቻል አለባቸው። እዛ ደግሞ በትምህርት ቤት ላይ በሚመለከተው አካል እስከ ትምህርት ሚኒስቴር ድረስ ህጋዊ ሆነው ሄደው መንቀሳቀስ ይችላሉ። ምናልባት የታችኛው ክፍል ወይም ደግሞ ይሄ elementary አካባቢ ላይ ይህን የማድረግ አቅም እንኳን ባይኖራቸው ሌሎች high school ላይ እና በዩኒቨርሲቲ ደረጃ ይህ በደል እየደረሰባቸው ያሉ ተማሪዎች በጋራ ተቀናጅተው መስራት አለባቸው ብዬ አስባለሁ። ከዚህ ባሻገር ሁለተኛ ባለድርሻ አካል የሃይማኖት አባቶችና የህግ ባለሙያዎች ናቸው።
መልካም።
የህግ ባለሙያዎች የዚህ ሀገር ዜጋ ያው ቃል የገቡት ነገር አለ። የዚህ ሀገር ፍትህ ለማስጠበቅ የዚህ ሀገር ዜጋ በህግ ላይ የህግ ባለሙያዎች ጉዳዩን ተማሪዎች ናቸውና ሳንቲም ኖሯቸው ሊሄዱበት አይችሉም፣ ወይም ደግሞ ጠበቃ ቀጥረው ሊጓዙበት ስለማይችሉ የበጎ ፍቃድ የህግ አገልግሎት ሊሰጡ የሚችሉ አካላቶች ለእነዚህ ተማሪዎች በፍጥነት ምላሽ ቢሰጡ። ከዚህ ጋር በተያያዘ የሃይማኖት አባቶች ናቸው። የሃይማኖት አባት ከዚህ ቀደም እንደነበረው አይነት በተለይ በእስልምና ሁኔታ ላይ ባየነው ሁኔታ የሃይማኖት አባት በራሱ ነበረ ጠንቆ ነው ሲጓዝ የነበረው። የራሱን ሃይማኖት ተከታይ ሲያሳስር፣ ሲያስመታ፣ ምን ሲል ሲያሳስር የነበረውና ይህ ታሪኩን ወደኋላ ትቶ ዛሬ ላይ ከይቅርታ ከምናምን በኋላ ነው ያለነው ብለን ስለምናስብ ተማሪውም ይህን ነገር ስለማያስብ እነሱ ለዚህ ጉዳይ እኛ አለንላችሁ ብለው ከተማሪዎች ጎን ሊቆሙ ይገባል። አለበለዚያ ዛሬም የሃይማኖት አባትነታቸው ጥያቄ ምልክት ውስጥ ይወድቃል። ይህንን የሃይማኖት አባቶች ሊያስቡበት ይገባልና እነሱም ያለው ሁኔታ በፍጥነት ቢያዩት የሚል እሳቤ ነው ያለን። በሶስተኛ ደረጃ ላይ ያው መንግስት ነው። መንግስት ይህን አጀንዳ እየፈቱ ያሉትን አካላት በፍጥነት ህጋዊ መስመርን ተከትሎ የማስቆም ግዴታ አለበት። ይህንን የማያደርግ ከሆነ ወይም ደግሞ ይህንን ተግባር የማይፈጽም ከሆነ ምናልባት መንግስትም እንዳቅጣጫ የያዘው ነገር ሆኖ ሊታይና በሙስሊም ማህበረሰብ ዘንድ ትልቅ ከባድ ቀውስ ሊፈጠር ስለሚችል ከእነኚህ ሁኔታዎች ላይ ቀድሞ ለመታቀብ መንግስት እነኚህን ጉዳዮች ቀድሞ ሊያያቸው ይገባል። ከሞላ ጎደል እኔ ያለኝ ሀሳብ እንግዲህ ይሄ ነው።
መልካም፣ ጀዛኩሙላህ ኸይር። ለሬዲዮ ነጃሺ ለሰጠን ሀሳብ በጣም ነው የማመሰግነው ጋዜጠኛ ካሊድ መሐመድ።
እኔም አመሰግናለሁ።
አድማጮች፣ በመከታተል ላይ የምትገኙት ከሬዲዮ ነጃሺ እየተላለፈላችሁ የሚገኘውን የዜና ማህደራችንን ነው። በዜና ማህደራችን ይዘትና አቀራረብ ላይ ለሚኖራችሁ ማንኛውም አስተያየት ወይም ጥቆማ ወይም ቅሬታ በስልክ ቁጥር 0996916212 ላይ ያላችሁን አስተያየት ልታካፍሉን ትችላላችሁ። አሁንም አብራችሁን ቆዩ። አድማጮች፣ አሁን ወደ ቀሪ ዜናዎች አልፋለሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የዓለም ሰላም ኖቤል ሽልማታቸውን ለመቀበል ኖርዌይ ኦስሎ ገብተዋል። ጠቅላይ ሚኒስትሩ ወደ ኦስሎ ያመሩት በኢትዮጵያ አየር መንገድ ሲሆን የበረራ ትኬቱን ዋጋ ራሳቸው መክፈላቸው ታውቋል። ይህ ሁኔታ ታዲያ ትላንት በተለያዩ ማህበራዊ ሚዲያዎች መነጋገሪያ ሆኖ ቆይቷል። የቀድሞ ባለስልጣናትና ሹማምንት የሀገር በጀትን እንደ ልብ ሲሮጩ እንደነበር በማነጻጸር ታዲያ እኚህ ጠቅላይ ሚኒስትር ለሀገር በጀት አስበው የግል ሽልማታቸውን ለመቀበል ጠቅላይ ሚኒስትር ሆነው ሳለ በኪሳቸው ትኬት ቆርጠው ነው መሄድን የመረጡት። ጠቅላይ ሚኒስትሩ ዛሬ ሽልማታቸውን ከመቀበላቸው በፊት ኦስሎ ከሚገኘው ከኖቤል ኮሚቴ አባላት ጋር ተገናኝተዋል። በእንግዶች ባህር መዝገብ ላይም ፊርማቸውንና አስተያየታቸውን አስፍረዋል። በመዝገቡ ላይ ሐሳባቸውን በአማርኛ የጻፉ የመጀመሪያ ሰው መሆናቸውንም ኮሚቴው መግለጹን የአውሮፓ ፕሬስ ኤጀንሲ ዘግቧል። በቤንሻንጉል ጉሙዝ 7000 የሚሆኑ ተማሪዎች ትምህርት አልጀመሩም ተባለ። በክልሉ መተከል ዞን የዳንጉር ወረዳ አስተዳዳሪ የሆኑት አቶ ካሳሁን ፎሊስ ለዶይቼ ቬለ እንዳሉት በወረዳው የሚገኙ 10 የአንደኛ ደረጃ ትምህርት ቤት ተማሪዎች ስራ ያልጀመሩት በአካባቢው ባለው የጸጥታ ችግር ምክንያት ነው። አምና በነበረው ግጭት 2 ትምህርት ቤቶች መፍረሳቸውና ወረዳው ካሉት 49 ትምህርት ቤቶች 10ሩ እስካሁን የመማር ማስተማር ስራ አለመጀመራቸውን አመልክተዋል። የክልሉ ጸጥታ ቢሮ በበኩሉም ትምህርትን የሚያስተጓጉል ጸጥታ የለም ሲል የአስተዳዳሪውን ሐሳብ ውድቅ አድርጎታል። በመጨረሻም በዋሽንግተን ዲሲ ሲካሄድ የነበረው የኢትዮጵያ፣ ሱዳንና ግብጽ የውጭ ጉዳይ ሚኒስትሮች ስብሰባ ተጠናቀቀ። በታላቁ የህዳሴ ግድብ ላይ አተኩሮ በተካሄደው በዚሁ ስብሰባ ላይ የየሀገራቱ የውሃ ሚኒስትሮች ተካፍለዋል። የአሜሪካ መንግስትና የዓለም ባንክ ተወካዮችም እንዲሁም። ሚኒስትሮቹ በስብሰባቸው በውሃ ሚኒስትሮች ደረጃ የተካሄዱ ባለሙያዎች ስብሰባዎች ያመጡትን አዎንታዊ ለውጦች ተመልክተዋል። በቀጣይ የሚካሄዱ መሰል ሁለት ስብሰባዎችም በግድቡ የውሃ አሞላልና አስተዳደር ላይ ህግና መመሪያ እንዲያዘጋጅ፣ የድርቅ ሁኔታዎች ተብለው የሚወሰዱትንና ድርቅን ለመከላከል የሚወሰዱ መፍትሄዎችን ከወዲሁ ለማስቀመጥ ተስማምተዋል። ሚኒስትሮቹ ህግና መመሪያ መዘጋጀቱ በቀጣይ የሚኖርን የድርቅ ሁኔታን ለመከላከል እንደሚያስችል ነው ያሰመሩበት። የግድቡን ውሃ አሞላልና አስተዳደር በሚመለከት የሚዘጋጁት የቴክኒክ ህጎችና መመሪያዎች በኢትዮጵያ የሚፈጸሙ ሲሆን በወቅቱ ያለው የአየር ሁኔታ እየታየ ሶስቱ ሀገራት ተነጋግረው ይህን ህግ ሊያሻሽሉት እንደሚችሉም አቅጣጫ ተቀምጧል። የሚደረስ ስምምነትን ለማጠናቀቅ በካርቱምና በአዲስ አበባ የሚካሄዱ ስብሰባዎች ውጤትንም ለመገምገም ሚኒስትሮቹ በፈረንጆቹ የፊታችን ጥር 13 2020 ቀጠሮ ይዘዋል። እንደ ኤፍቢሲ ዘገባ። አድማጮች፣ ከሬዲዮ ነጃሽ አዲስ አበባ ስቱዲዮ ከዜናዎቹ ጋር ሐሰን አሰፋ ነበርኩ። ከቀሪዎቹ ዕለታዊና ሳምንታዊ የሬዲዮ ነጃሽ ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ ከወዲሁ ተመኘሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበራችሁና የተወደዳችሁ አድማጮቻችን፣ ለዕለተ ማክሰኞ ያዘጋጀነው የዜና ማህደራችን የተከታተላችሁትን ይመስል ነበር። ቀጣይ የሚሆነው ፕሮግራማችን ደግሞ ልዩ ዝግጅት ይሆናል። በዳርሰማ ሶሪ ተዘጋጅቷል። መልካም ጊዜ ከፕሮግራሞቻችን ጋር።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሬዲዮ ነጃሽ አድማጮች እንደምንሰነበታችሁ። ይህ በሳምንት ሁለት ቀን ከአዲስ አበባ የሚተላለፈው ፕሮግራማችን አካል የሆነው ልዩ ዝግጅታችን ነው።
ባለፈው ቅዳሜ ልዩ ዝግጅታችን የሬዲዮ ነጃሽ መስራችና የፖለቲካ ተንታኝ ሙሀባ ጀማልና እንዲሁም በአዲስ አበባ ዩኒቨርሲቲ የአማርኛ department መምህር እንዲሁም ኢስላምና ኪነጥበብን በተመለከተ የተለያዩ ጽሁፎችን ያዘጋጁ ምሁር እንግዶቻችን አድርገን ያዘጋጀነውን ውይይት ክፍል አንድ አስደምጠን ክፍል ሁለትን በይደር ማቆየታችን ይታወሳል። በቀጠሯችን መሰረት ዛሬ ሬዲዮ ነጃሽ ቀስ በቀስ የለመድነው ብዙዎች እንደ ችግር የማያዩት እንደ ካንሰር ውስጥን እየበላ ማህበረሰብን ህዝብንና ሀገርን የሚያደቅ እጅግ የተጠናና በተለየ መንገድ ሆን ተብሎ ሙስሊሙ ላይ የተነጣጠረ አደጋን የተመለከተው ዝግጅታችን ክፍል ሁለት ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ አብሮነታችሁ አይለየን።
ተጽዕኖማ ምንም እኮ ጥያቄ የለውም። ተጽዕኖ አንደኛው ሁለት ተጽዕኖ ነው ያለው። አንደኛ ሌላ ህብረተሰብ እንዲያይህ በተቀረጹበት መንገድ እውነት ብሎ እንዲቀበል ያደርገዋል። አሁን እኛ ኢትዮጵያ ውስጥ የብዙ ሃይማኖቶች አገር ናት፣ የብዙ ባህሎችም አገር ናት እና እስላማዊ ባህል በአግባቡ ሳይሳልለት ሲቀር ይሄ ነገር እውነት ብሎ ይቀበላል። ሁለተኛው ደግሞ ከሙስሊሙ perspective ደግሞ ስታየው እንዲህ ነገር እውነት ነው እንዴ ብሎም ሊቀበል ይችላል። ወይም ደግሞ በቃ ራሱን እንዲረሳም ይደረጋል፣ culture ኡንም እንዲረሳውም ይደረጋልና እሱም ጋር impact አለው፣ ከጎረቤቱ ጋር impact አለው። ይሄ ምንም ጥርጥር የለውም። ግን ምንድነው መደረግ ያለበት? አሁን ገና እንትን እያልን ነው። አሁን ቅድም እንዳልኩት እስልምናን አሁን part of ኢትዮጵያ እየሆነ ነው። ኢትዮጵያ አንዱ ሃይማኖት እየሆነ ነው ገና። የእስልምና እሴቶችና ባህሎች አሁን ኢትዮጵያም እየሆኑ ነው። ብዙ ሰዎች ብዙ non Muslim የሆኑ intellectuals አሁን ዩኒቨርሲቲ ውስጥ paper ሁሉ ይሰራሉ፣ መመረቂያ ጽሑፍ ይሰራሉ። ሙስሊም ያልሆኑት እንደውም አብዛኛው አሁን አሁን ተጀመረ እንጂ ጥሩ contribute ያደረጉት ሰዎች ስንወስዳቸው ሙስሊም ያልሆኑት ይበዛሉ። Even ሌላ ቀርቶ የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ የጻፉት የመጀመሪያዎቹ ክርስቲያኖች ናቸው። ቁርአንን መጀመሪያ ላይ መተርጎም የሞከሩት ክርስቲያኖች ናቸው። በኋላ ነው ሀጂ ሳኒ ለመስራት የነቢዩ ታሪክንም ቁርአንንም ለመተርጎም የሞከሩት contribution ኖች አሉ። አሁን ግን ከዛ አልፎ የኛ አካል እየሆነ የአገሪቱ አካል እየሆነ ነው። እዚህ ላይ ምንድነው ማድረግ የሚቻለው? እኛ ነን የጥበብ ሰዎች ቁጭ ብለው መወያየት አለባቸው። ለዚህ አልታደልንም። አለመታደሉ ምንድነው? እንዲህ አይነት ነገር ውስጥ እንዲኖር ነው የተደረግነው። የዛ ውጤቶች ነን አሁን። እና አሁን ቅድም እንዳልኩ እንደው ይሄ ነገር አሳስቦኝ ትንሽ እንግዲህ አስተማሪም ስለሆንኩ ስለ art ላስተምራቸው፣ ላማምር፣ ላወያይ ምናምን ብዬ ማህበር ለማቋቋም አሰብንና ከ6 ወር በላይ አለፈው። ፈቃደኛ ብዙ በተግባር አላየሁም። ሳናግራቸው ሁሉም ያከብሩኛል፣ ሁሉም ይሰሙኛል። ከዛ በኋላ ግን ይጠፋሉ። እንግዲህ የራሳቸው ጉዳይ ሊኖራቸው ይችላል ማለት ነው። የራሳቸው ህይወት ደግሞ አሁን አንዱ globalization አንዱ ባህሪው ምንድነው? አንተን በህይወት መጥመድ ነው። እንዲህ የጀማዓ life እንዳይኖርህ ቁጭ ብለህ እንዳታወራ ማድረግ ነው። እና በዛ ተሰብስበው ሊሆን ይችላል ጠፉ። የምንወቅሰው ግን የለንም ለማለት ነው እንጂ ተጽዕኖ አለ። ተጽዕኖ even በእኛም ላይ ብቻ ሳይሆን በሌሎችም ላይ እንዴ እንዲህ ናቸው እኮ ይላል። እናንተም ደግሞ ትቀበላለህ። ሲያሙ ዝም ትላለህ። ሲያሙ ዝም ካልክ እና ተቀብለሃል ማለት ነው። እና ልጆችም ዝም ነው የሚሉት። የድሮቹ ግን እንደዛ አልነበረም። የድሮቹ ሙስሊሞች ሸኾች የሚናገሩ ነበሩ፣ defend የሚያደርጉ ነበሩ። እና ተጽዕኖ በጣም አለው ለማለት ነው።
እስኪ ሙሀባ ወደ አንተ ልምጣ። ሙስሊሙን ለመቋቋም ያለው ዝግጁነት ምን ያህል ነው ትላለህ?
አዎ እንግዲህ መቼም ለዚህ ጥያቄ
ማለት መጀመሪያ ደካማና ለስላሳ እመጣለሁ የሚሉ ዶክተርም ለስላሳና ደካማ ሽፋን ተሰጥቶታል። እስካሁን ድረስ ያለው የሚፈልጉት ቦታ ላይ ደካማ ሽፋን ሰጥተውታል። አንዳንዱ ቦታ ደግሞ ጠንካራ አይደለም ለስላሳ ይሰጡታል። እና ዝግጁነቱ ምን ያህል ነው ሙስሊሙ ራሱ አሁን ስታየው? ምናልባት እንግዲህ አንተ አውሮፓም ያሉ ሙስሊሞችን አይተሃል፣ ብዙዎቹም ሚዲያ ላይ ያለህም ስለሆንክ አንዳንድ ነገሮችን ትሰማለህ። አሁን ከምታየው ሁኔታ አኳያ እንምጣና ዶክተር ይጠቀልሉልኛል በኋላ።
አዎ ዶክተር በስፋት በዚህ ጉዳይ ላይ ሊነግር ይችላል። ምክንያቱም በጉዳዩ ላይ ስላለ በዚህ ጉዳይ ላይ እየሰራም ስላለ ማለት ነው። እና በአጠቃላይ ግን ምንድነው ያለው ዝግጁነት ላይ አንዳንድ ያለው ዝግጁነት እኮ ጥሩ ዝግጁነት ላይ ቢሆን ኖሮ ሌሎችም ነገሮችን እናይ ነበር በኪነ ጥበቡም ዓለም ወዘተርፈ። እና ሙስሊሙ አጠቃላይ ሙስሊም ላይ እኮ መጥፎ ሰው የለም አይደለም፣ ያው እንደተባባል ነው፣ ሁሉም አይነት ነገር አለ። አሁን በተለይ ይሄ ሙስሊም ያልሆኑ ጸሐፊዎች የሚገልጹበት መንገድ ያልተመቸን በዋነኝነት ለምንድን ነው? Negative በሆኑ ነገሮች ብቻ መገለጹ እንጂ ለምሳሌ ጀነራል በሆነ ነገር ሁሉም ነገር ላይ በሁሉም አይነት ሁሉንም አይነት role የሚሰጠው ቢሆን ኖሮ ይሄ ጥያቄ ውስጥ አንገባም ነበር። ነገር ግን አንደኛ ሙስሊሙ ብዙ ቦታ ላይ የለም፣ ሲኖርም ደግሞ እንደዚህ አይነት ሚና ነው የሚሰጠው። ማለት ይሄ በጣም አላለም የበለጠ negative የሆነ impact ነው የሚኖረው፣ በተለይ ይሄ አሁን stereotype በመፍጠሩ ሂደት ላይ። ምክንያቱም ሁሉም አይነት role የሚጫወት ከሆነ ከአንድ ነገር ጋር ብቻ associate አታደርገውም። ነገር ግን የተወሰኑ አይነት part ኦችን ብቻ እንዲጫወት ካደረግ ግን ከዛ ጋር associate እንዲሆን ያደርገዋል። ለዚህም ነው በዋነኝነት እንትን ያልነው። እና ያንን ነገር እንግዲህ ለመቋቋም በሙስሊሙ በኩል ሙስሊሙ በተለያየ አቅጣጫዎች፣ በተለያዩ የህይወት ጎዳናዎች የተለያዩ ሚናዎች ኖረውት በዛ መልኩ describe መደረግ መቻል አለበት እና ያንን ነገር በስፋት እያየን አይደለም። እና ከዛ አንፃር እየተመለከትን እንደሆነ ዝግጁነቱ ለኔ በግልጽ አይታየኝም። እኔ ከውጭ ነው የማየው፣ ውስጥ ውስጥ አይደለም ያለሁት። እና ዝግጁነት ሲኖረው በምን እንደሚገለጽ ያለን እንደሆነ ሌሎችም በዚህ በኪነ ጥበቡም ዓለም ሆነ ወዘተርፈ በብዛት የሙስሊሙንም የስራ ውጤቶች እናይ ነበር እና እስካሁን እያየን አይደለም። ምናልባት ዶክተር እንዳለው ይሄ ነገር ረጅም ጊዜ የሚፈጅ ነው። አዎ፣ ግን ጅማሬው አለ ወይ የሚለውን ነገር ያው ዶክተር ይነግረናል። በተረፈ ግን ይሄ ተጽዕኖ ሙስሊሙ በተወሰኑ ሚናዎች ላይ ብቻ መገለጹ በጣም ከፍተኛ ተጽዕኖ አለው። የዛ ተጽዕኖ መገለጫ ሊሆን ይችላል። አሁን በሙስሊሙ በኩል ብዙ የኪነ ጥበብ ውጤቶችን እያየን ያልሆን ነው። ምክንያቱም ያ ስራ የሱ እንዳልሆነ አድርጎ ምናልባት ተቀብሎትም ይሆናል። እና ብዙ ጊዜ ተመልክታ even በእስር ቤት ሙስሊም የሆነ ሰው ሲደበደብ ወይንም ምንድነው አንተ ደግሞ ለአንተ ነግድ እንጂ ፖለቲካ ምን አገባ ምናምን እየተባለ ይመታ ነበር። እና የተወሰኑ ነገሮችን የሱ እንዳልሆኑ አድርጎ ምናልባት ተቀብሏቸው ሊሆን ይችላል እና ያ የተጽዕኖ መገለጫ ሊሆን ይችላል። እና ዝግጁነቱን በተመለከተ እኔም ለማወቅ ፈልጋለሁ ከዶክተር።
ያው በአሁኑ ሰዓት ሙከራዎች አሉ። አሁን ኪነ ጥበብ እንዲህ ስናወራ እንግዲህ ረጅም ልቦለድ፣ አጭር ልቦለድ፣ ድራማ፣ ሲኒማ፣ ግጥም ነው የምንለው አይደል? እኒህ ናቸው። እኒህን የሚያካትቱ ናቸው ጥበብ የሚባሉት። እዚህም ውስጥ ሁሉም ጋር ሙከራዎች አሉ። አሁን እስላማዊ የሚባሉ በፊት አሁን ቅድም እንዳልኳቸው እንደ ምርምር ዝም ብዬ survey ሳረግ ሙስሊም ጸሐፊዎች የሚባሉ ነበሩ ከ83 በፊት የነበሩት ሙስሊም ጸሐፊዎች። አሁን ደግሞ እስላማዊ ጸሐፊዎች ተፈጥሮ እድገት አለ። እድገቱ አዝጋሚ ነው እንዳልኳቸው። ሙስሊም ጸሐፊዎች ያልኩት ጸሐፊዎቹ ሙስሊም ናቸው። ስራዎቻቸው ግን የእስልምናን values culture የሚያንጸባርቁ የሌሉባቸው ማለት ነው። እስላማዊ ጸሐፊዎች ያልኩት እስልምናን እያሰቡ እስልምናን እሴቶች ለማስተዋወቅ ለመግለጽ እየሞከሩ የሚጽፉ ሰዎች አሉ። አሁን ለዚህ ነው ለሁለት የከፈልኩት። የአሁኑ ዘመን አሁን የምናየው እስላማዊ ጸሐፊዎች እስላማዊ የኪነ ጥበብ ውጤቶች አሉ፣ ተጀምረዋል። በግጥም በጣም ብዙ አሉ። በግጥም፣ በረጅም ልቦለድ አሉ፣ በሲኒማም አሉ፣ በድራማም አሉ። አሁን የምናያቸው በተለያዩ ቲቪ አፍሪካዎች። ይሄ ማለት ግን ተወዳዳሪ ናቸው ማለት አይደለም። ምን ብለናል? ስለ ጥበብ ስናወራ ሶስት ነገር ብያቸዋለሁ። እውነት አለ፣ ውበት አለ፣ ህይወት አለ። እውነታ ብቻውን ደረቅ ነው የሚሆነው። ስለዚህ ጥበብ የሚያሰኘው aesthetic value ነው። እዛ ጋር የደረሱ የሉም። እዛ ጋር የደረሱ የለም። ዜማ የምትወስዱ አሁን ብዙ ነሽዳዎች እየወጡ ናቸው። እንደ category አድርገን ስናያቸው እየበቀሉ ያሉ አሉ፣ ግን ገና ህፃን ናቸው። ልክ የኢትዮጵያ ስነ ጽሁፍ በ1900 ጀመረ ብያቸው አልነበረም? በጣም ደካማ ናቸው ብያለሁ ነበር። ልክ እዛ ደረጃ ነው ያሉት። ገና እየተወለዱ ያሉ ራሳቸውን ያላወቁ የሚመስሉ አይነት ነገሮች አሉ። እና እስላማዊ values ግን ለማስተዋወቅ የሞከሩ አሉ። ዘመኑን ይመጠናሉ ወይ? ምክንያቱም እኔ ጥበብን የምለካበት አቅሜ ከፍ ያለ ነው። ማለት pillar ኦቹን አውቃቸዋለሁ፣ criteria ዎቹን አውቃቸዋለሁ። በዛ ደረጃ ናቸው ያሉት አይደሉም። ስለዚህ ብዙ ሰው ምን አያደርጋቸውም፣ አይመለከታቸውም። ሲኒማ እና ድራማዎች ከሆኑ የተጻፉ ከሆኑ አያነባቸውም። ለምን? የጥበብን Aesthetic value አሁን በተለያየ መንገድ እስላማዊ ባልሆነ መንገድ የማጣጣም ችሎታውን ይመጥናሉ። ገና እየተወለዱ ናቸው። ሁሉ ቦታ ይነካል። አሁን ቅድም እንዳልኳችሁ በድራማው ይነካል፣ በሲኒማው ይነካል፣ በህፃናት ጽሁፍ ይነካል፣ በረዥም ልቦለድ ይነካል፣ በግጥም ይነካል፣ በዜማው ይነካል። የማይነካ ነገር የለም። ግን ያለውን የህብረተሰብ ንቃተ ህሊና የማጣጣም ስነ ጽሁፍን ጥበብን የማጣጣም ደረጃ ይመጥናል ወይ? እሱ አይመጥንም ማለት ነው የሚቻለው። ምን መሆን አለበት ካልን ቅድም ያልኳችሁ አለ። እኒህ ጥበብ ሰዎች የተለያዩ ጉዳይ ውስጥ መባከናቸውን ትተው ቁጭ ብለው ስለ ጥበባቸው ማውራት፣ ምን ይጎለናል፣ ምን አይጎለንም፣ ምን ይቀረናል፣ ምን አይቀረንም፣ ምን እናዳብር፣ ምን እንስራ የሚለውን ነገር እዛ ላይ ይቀራቸዋል። ዝም ብሎ ነገር የሚሆን ነገር አይደለም ለማለት ነው። ዝም ብሎ አሁን ድሮ አሁን እኔ ብዙ ጊዜ የአሳታሚ ድርጅት editor ሆኜ ሰርቻለሁ። እንደውም editorial head ነበርኩኝ። እና በዛ ዘመን አንድ ሰው መጽሐፍ ስለ ጽፎ ብር ስላለው አሳትምም፣ አቅም ስላለው አሳታሚ ድርጅት ጋር ይሄዳል።
አንድ ሜጋ ምናምን በነበሩበት
በጊዜው ሜጋ በነበርኩ የሜጋ አሁን የ editorial board የ editorial department head ነበርኩ። የአሳታሚ ድርጅቱ የህትመት የስነ ጽሁፍና የጠቅላላ እውቀት መምሪያ ኃላፊ ነበርኩ።
ግን እኮ እዛም ውስጥ እኮ political influence ነበረው።
የለም ስለማቅ ነው። እና እዛ ጋር ምንድነው የሚሆነው? ሰውየው ጽፎ ይመጣና በባለሙያ ይታይለታል፣ ይታሻል። ታሽቶ የተሻለ ተነባቢ ሆኖ እንዲወጣ ይደረጋል። አንዳንድ ጊዜ እኔ አንድ መጽሐፍ አስታውሳለሁ፣ 180 ገጽ ይዞ መጥቶ ሲታሽ 280 ገጽ ሆኗል። እንደገና እንዲያምር ተደርጎ ማለት ነው። ስለዚህ አሁን የብዙ ሰዎች ምን አለው ማለት ነው፣ እጅ አለበት ማለት ነው። አሁን ግን አንተ ምንም ቢሆን ጻፍ፣ ብር ካለ ታሳትማለህ እና እንዳያድግ ሆኗል። አሁን እነ ሲሳይ ንጉሱን ስትወስዷቸው፣ እነ የሺጥላ ኮከብ ስትወስዷቸው፣ እነ ሌሎች የታወቁ ደራሲዎች ስትወስዷቸው በዛው እንትን ውስጥ የወጡ ናቸው እና ጥሩ አደጉ። አሁን ግን እንደዛ የምንጠራው በአጋጣሚ ብልጭ የሚል ካልሆነ በስተቀር የለም። ያ institution እኛ ጋር አሁን ሙስሊም ጋር ስትመጣ የለም። Institution እንኳን ባይኖር ቁጭ ብለው ስራዎቻቸውን የሚያስገመግሙበት እንዲሁን የሚባልበት የስነ ጽሁፍ discussion forum የለም። አንድ ጉንጉን የሚባል መጽሐፍ አለ፣ ኃይለ መለኮት መዋዕል የሚባል ሲጽፈው ወደ 10 chapter በቡድን ውይይት ነው ያደገው መጽሐፍ። አንድ chapter ይዞ መጣና በወር የሚሰበሰቡት አለ፣ እሱን ያነባል። ከዛ እንዲህ አድርግ ሲሉት ምናምን ሲሉት አድጎ አድጎ መጽሐፍ ነው መጨረሻ ላይ የ reading circle ነበራቸው። እነ ስብሐት ገብረ እግዚአብሔር፣ ሌሎች ሌሎች እንዲህ እነ መስፍን አለማየሁ የሚባሉ ትላልቅ ሰዎች አሉ፣ የስነ ጽሁፍ ባለሙያዎች። እነሱ ጋር እያነበበ እነሱ እያረሙለት ምን እያሉለት አሳደጉት። አደገ ያ ሰው። አሁን ያ የለም። እና ሙስሊም ውስጥ የሚጎለው እንትኑ አለ፣ ማሻአላህ ፍላጎት ያለው ሰው አለ፣ የሚሞክር ሰው አለ፣ ጥሩም የሚጽፍ ሰው አለ። ጥሩም የሚሞክር ጥሩ ያው በትምህርት ጥቅስ ምክንያቱም ገና እያደግን ነው፣ ገና እየወጣን ነው፣ ጥበቡ እውቀት የለንም፣ ምናምን የለንም፣ experience ኡ የለንም። ከበደ ሚካኤል የሚል ነበር፣ አንድ ሰው ከመጽሐፉ በፊት 2000 መጽሐፍ ማንበብ አለበት ነበር። እዛም ባንደርስ ማለት ነው የንባቡ የትምህርቱም እውቀቱ ስለሌለን ልምዱም ስለሌለን ጥሩ ስራዎች አሉ። ግን እኒህን ሰዎች የሙስሊም ህብረተሰብ የማጣጣም ችሎታ የሚመጥን እሱም ብቻ አይደለም፣ ሌላው ሙስሊም ያልሆነውም ሰው የሙስሊሙን የ creative status እንዲረዳ የሚያደርግ ስራ ለመስራት ብዙ ነገሮች ይቀሩናል። ትልቁ ነገር የመጀመሪያው ስራ ይሄ የሚጽፉ ሰዎች ተሰባስበው ስለ ስራዎቻቸው ምክክር አለማድረግ፣ በስራቸው ላይ ውይይት አለማድረግ፣ አለመማማር፣ ይሄ problem አለ። አሁን እኔ ከነጃሺ አሳታሚ አለ፣ ሰውየውን አውቃቸዋለሁ። አጣሁ ነው ያሉት። ጥሩ ስራ አጣሁ አሳትማለሁ ነው ያሉት። አለን አለ publisher አለ ማለት ነው። ግን የሌለን ምንድነው? አሁን ይሄ ራሳችን ነው እንግዲህ ስለ ራሳችን ሌላውን ሰው በመውቀስ እኛ ምንም እንትን ልንል አንችልም። ስለ እስላማዊ ባህል ሙስሊሙ ያልጻፈውን ሙስሊም ያልሆነ ሰው እንዲጽፍልን አንጠብቅም። የሚጽፉ ጥሩ ነው፣ የሚጽፉ አሉ። ያን ህይወት አውቀው በምርምር ላይ በእውቀት ላይ ተመርሰው ሊጽፉ የሚችሉ ሰዎች ይኖራሉ። አሁን ንጉስ አርማ አንድ ሰው በድራማ መልክ አውጥቶታል። ሜጋም ታይቶ ነበረ ከነ ምናምኑ ጥሩ ነበር። ሌላ ሙስሊም ያልሆነ ሰው የጻፈው ጥሩ ነገሮች አሉ ማለት ግን ከሱ አይጠበቅም። ይሄ የራሳችንን ባህል የራሳችንን እሴት ለሌላው ማድረስ ያለብን እኛ ነን። እና እኒህ አይነት ሰዎች ይሄን የሚመለከታቸው ሰዎች ቁጭ ብለው የማውራትና የመወያየት የሙያ ልውውጥ ማድረግ ነገር ገና ይመስለኛል። እና ሚዲያዎቹ ግፊት ቢያደርጉባቸው ምንድነው ችግራችሁ ቢሏቸው እንዲህ አሰባስቦም አንድ ነገር የቸገራቸውም ካለ የሚረዱበት መንገድ ግፊት መፍጠር ሚዲያው የበኩሉን አስተዋጽኦ ማበረከት ያለበት ይመስለኛል።
ይሄ አዲስ ማንነት እየወጣ ነው የሚል ዶክተር። ይሄ አዲስ ማንነት ደግሞ በጊዜው የበላይ የሆኑ ኃይላት ጋር የሚጋጭ ከሆነ የመገለል ወይንም የመጨቆን ወይም ውጫዊ ኃይል የመፈራረስ እድል የለውም ይላሉ ወይ? ለምሳሌ አሁን Islamic የስነ ጥበብ እንትኖች በየቦታው ላይ ለምሳሌ ምርኩዝ ማየት እንችላለን። ከምርኩዝ በተቃራኒ እንደገና ሌሎች እንደዚህ የስነ ጥበብ እንትኖች ይታያሉ። እና ቅድም የተባለው ነገር አለ። እነ ምርኩዝን የመሳሰሉት ዝግጅቶች ላይ አዳራሽ ቶሎ ላይሞላ ይችላል። ሌሎች ዝግጅቶች ላይ ደግሞ አዳራሽ ሞልቷል ተመለሱ ተብሎ ይመለሳል። ምናልባት ቅድም ያነሱት ነጥብ እንትን ሊሆን ይችላል። እዚህ ላይ ያ የዳበረ ነው፣ ይሄኛው ደግሞ ገና በመምጣት ላይ ያለ በመሆኑ ይሄ Islamic ጥበቡ ገና እያደገ በመምጣቱ ብዙ ተመልካች ላይኖረው ይችላል። ወይንም Islamic እንትኑን ያሟላ አይደለም። የሰው ፍላጎት በጣም ጨምሯል ማለት ለማየት የሚፈልገው ነገር በጣም አድጓል። ግን Islamic እንትኑ ገና መወለዱ ነው። ይሄ የመፈራረስ እድል አያጋጥመውም ከዚህ በኋላ? አንዱ እሱ ነው። ሌላው አሁን ወደ መጨረሻ እንትን ላይ አብረው እንዲያዩልኝ የምፈልገው ምን ይጠበቃል ከመንግስትም ከነዚህ ከባለድርሻ አካላት ራሱ ሙስሊሙ አለ፣ የሃይማኖት ተቋሞች አሉ፣ የራሳችን አሁን የሙስሊሙ ዳኢዎች አሉ። ከነዚህ ከጋዜጠኞችም ከምሁራን ምን ይጠበቃል ይላሉ ይሄን ነገር ለማድረግ?
አሁን እንግዲህ ቅድም አንተም ለማንሳት ሞክራል። እየተወለደ ያለ እስላማዊ ስነ ጥበብ እየተወለደ ያለ ህፃን ዳዴ ያለ የባህል አካል ነው። ይህን የባህል አካል ለማሳደግ እና ለማፋፋት የሚፈልገው ደረጃ ለመስራት መጀመሪያ የጥበቡ ሰዎች ኃላፊነት አለባቸው። የጥበቡ ሰዎች ጥበባቸው የሚጠሩት ሰው የሚጋብዝ መሆን አለበት። የሚጋብዝ ከሆነ በጣም እርግጠኛ ነኝ እንኳን ሙስሊሙ ሙስሊም ያለው ይመጣል። ግን አሁን እኔ አሁን ሙስሊም ያልሆኑንም ቲያትር አለው መጽሐፍ አነባለሁ፣ ካልጣመኝ ተዋለሁ፣ ከጣመኝ ግን አነበዋለሁ። ስለዚህ የዛ እንዲጥም የማድረግ ችሎታችንን ማዳበር አለብን። ሁለተኛ አዲስ ነገር እያስተዋወቅን ነው። እስላማዊ ባህል ነን ሙስሊም የሆነው በቃ እኔን አይመለከተኝም ይላል። እስላማዊ ስትለው ገና ራሱን abstain ያደርጋል፣ ራሱን ያገላል። ይሄ እነሱ ነው እስላሞች ነው ይላል። ለምን art አያውቅም። እስላማዊ art ገና እሱም አያውቅም፣ እኛም ብዙዎቻችን አላወቅንም፣ ገና እየመጣ ነው። ስለዚህ ብዙዎች target ኣችን ሊሆን የሚችለው ምንድነው? ሙስሊሙ ነው። በኋላ ነው የሚመጣ ያኛው በኋላ ይመጣል። ሙስሊሙን የሚስብም ማድረግ መቻል አለብን። ቢያንስ እኔ ጥሩ እስላማዊ ጥበብ መጽሐፍ ባገኝ እኔ አሁን እንጀራዬ ስለሆነ ሁሉንም ነው የማነበው፣ ሙያዬም እንጀራዬም ስለሆነ ግንም ባይሆን ጥሩ ከሆነ አነባለሁ። ጥሩ እንዲሆን ማድረግ ይጠበቅብናል። መፍራት ደግሞ የለብንም። ለምን እስልምና ራሱ ውበት ነው አይደል እንዴ? ስለዚህ ውበት ስትገባ እየማረከ ነው የምትሄደው። ስለዚህ ይፈርሳል ብዬ አላስብም። ግን ለማደግ ሁልጊዜ ምን አለው ጫናዎች አሉት። እስልምና ሁልጊዜ በጫና ውስጥ ነው የሚኖረው። የዓለምን history ስናየው በተለይ ይሄን 1000 ሊሞላው ነው እንግዲህ empire ኡ Islamic ኸሊፋው ከፈረሰ በኋላ challenge ውስጥ ነው ያለው። ስለዚህ እዛም ውስጥ ነው ግን እየኖረ ነው። አልወጣም እንጂ በየሰፈሩ እኮ ጥበቦች አሉ። እነሱን እያወጣን እያደመቅን እየተማማርን ከሄድ የሚያስደነግጥ አይመስለኝም። ግን ጥንካሬ ያስፈልጋል። ማህበረሰቡም ደግሞ ጥበብን ልርዳህ ብሎ ሊረዳ ላይልህ አይችልም። አንተ መጽሐፍ ጽፈሃል እና እንደው ልግዛው ልርዳ ብሎ አይረዳህም። ከረዳህ እንዲሁ ነው የሚረዳህ። ድራማ ሰርተህ ከሆነ ፊልም ሰርተህ ከሆነ አይ ሙስሊም ነው ስለሆነ እንደው ወገኔ ነው ብሎ ልልህ ልክፈልልህ አይችልም። እሱን እንዲገዛው ማድረግ አለብህ እና ያን ጊዜ ይመጣል፣ እሱ ለራሱ ይመጣል፣ ራሱ ይመጣል። ይሄ እንትን ውይይት ከሆነ ውይይቱ ሞልቶ ሊመለስ ይችላል። ባንዴ ግን አይሆንም። ሁልጊዜ ባንዴ አይሆንም። ሁልጊዜ በሂደት PR ኦች አሉ። ሚዲያዎች ለምሳሌ አሁን ያቀርባሉ። አሁን ቲቪ አፍሪካ ምናምን እነዛው ያቀርባሉ ፕሮግራሞችን። እነዛ ስራ ይሰራሉ። እናንተም እንደዚህ ስትሰሩ ስራ ይሰራሉ። አመለጠኝ የሚል ትውልድ እንዲፈጠር ይደረጋል። እዛ ለማድረግ ግን ምን ማድረግ አለብን?
ሁልጊዜ በልጠን መገኘት አለብን። አሁን ኢትዮጵያ ውስጥ ያለው ችግሩ ምንድነው? አሁን አብዛኛውን ጊዜ ህዝቡ ከጸሐፊው ይበልጣል ንቃቱ። እዚህ ጋር ብቻ አይደለም እኮ አሁን ይሄ secular የምንለው ስርዓት አለ አይደል? ያንን እስላም የሆነው culture ጋር ስትሄዱ እንደዚሁ ነው። አብዛኛው society ከሚጽፈው በላይ እውቀት አለው። ስለዚህ አየው አሁን መጽሐፍ በእኛ ሜጋ በምንሰራ በእንትን በምንበት ጊዜ በጣም ትንሽ መጽሐፍ አሳተምን ካል ትንሽ ኮፒ 10,000 ነው። አሁን 1,000 ነው እና ከዛ በታች quality ነው። አንባቢ እንደውም ቁጥር ጨምሯል እኮ አይደል እንዴ? የህዝብ ቁጥር ጨምሯል፣ ግን quality ነው። በ quality ይበልጣል። ለምን? ቅድም እንዳልኩ በብዙ ባለሙያ ታሽቶ ነው የሚወጣው። ስለዚህ trust ያደርጋል። እኔ አሁን መጽሐፍ ስገዛ አሳታሚ ወይም blurb የጻፈውን ሰውዬ ነው የማነበው። ጥሩ የሚታወቅ የስነ ጽሁፍ ባለሙያ ከሆነ ገዛዋለሁ ያ መጽሐፍ። አለዛ አሳታሚ ከሆነ ከላይ አሳታሚው ከላይ የሚባል የሚታወቅ አሳታሚ ከሆነ trust አደርገዋለሁ። ለምን? የአሳታሚ በባለሙያዎች አሳሽቶ ለኔ እንዲነበብ አድርጎ እንደሚያቀርብልኝ አውቃለሁ። አሁን እሱ የለም። አየህ፣ ስለሌለ ዝም ብሎ አንተ የማይረባ ነገር ባቀረብክ ቁጥር አልተገዛልኝም፣ አልተሸጥልኝም ምትል ሊሆን አይችልም። ስረዳህ እረዳሃለሁ፣ ከቸገረህ ቸገረኝ ብዬ ትረዳኛለህ። ግን ይሄን መጽሐፍ እኔ ስለጻፍኩት ወይም ይሄን ቲያትር እኔ ስለደረስኩት ሙስሊም ስለሆንኩ የግድ ማየት አለብህ ልትለው አትችልም። ስለዚህ ትልቁ ስራ አንድ ባለሙያዎቹ ራሳቸውን dynamic ማድረግ፣ ሁለት ሚዲያው ስራቸውን ማስተዋወቅ፣ ባለሀብቱም ሙስሊሙም compromise አድርጎ ሄዶ ማየት እንግዲህ perfect ም ባይሆን እነሱም ማበረታታት እና ማጠንከር፣ እነሱም ደግሞ በስራዎቻቸው ላይ ፎረም ፈጥረው ሂስ እንዲደረግባቸው ማለት ነው። እኔ ድሮ ልክ ስራ እንደገባሁ የቲያትር ቤቶች ልምድ ብነግራችሁ የደራሲያን ማህበር ስራ አስፈጻሚ ነበርኩ እና ካርድ ይመጣል። አንድ ቲያትር ለህዝብ ከመቅረቡ በፊት ለውይይት ይቀርባል ከመታየቱ በፊት እና የሙያው ባለቤቶች ተሰብስበው ያዩና critique ያደርጋሉ። ከዛ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ያኔ እንደውም ፖለቲካ ትርጉም ሁሉ እየተተረጎመ ማለት ነው። ግን እንዲሻሻል ይደረጋል፣ ሂስ ይደረግበታል ማለት ነው። ከዛ ሲያልቅም በዛ ጉዳይ ላይ ሰዎች ሂስ ያደርጋሉ እና የሚወራው emotions ሳይሆን እውቀት ነው ማለት ነው። በእውቀት ላይ የተመሰረተ ውይይት ይደረግበታል። ስለዚህ ሰውየው ከማውጣቱም በፊት ምን ያደርጋል? የሚያሻሽለውን የማሻሻያ እድል ያገኛል። ከወጣም በኋላ ደግሞ public opinion እና የባለሙያ አስተያየት ደግሞ ያገኛል። እንዲሁም እያደረጉ እኒህ ባለሙያዎቹ ራሳቸውን upgrade ማድረግ አለባቸው። ይህንንም ሚዲያዎች ምን ማድረግ አለባቸው? ማስተላለፍ አለባቸው። Public ኩም መጥቶ እንዲህ get together ፈጥሮ እንዲህ አድርጉ፣ እንዲህ አድርጉ፣ ይሄ አልተሰማንም፣ ያልተመቸኝም፣ ምን ብታረጉ የሚባለው ነገር እያለ ሲሄድ ያው በሂደት ግን ለምን ጥሩ vision ስላለን ብዙ የሚሰሩት ያልተነኩ ባህሎች ስላሉን እንደምናደግ ተስፋ አደርጋለሁ።
ሙሀባ መጨረሻ የምትለው ነገር ይኖራል?
አይ በጣም ጥሩ ነው። አሁን ብዙ የምጨምረው ነገር የለም። ዶክተር ብዙ ነገሮችን አንስተዋል። ያው ተግዳሮቶቹንም አንስተዋል። ይሄ ስነ ጥበቡ እንዲያብብና በሌሎች አካባቢዎች በሚሰሩ ስራዎች ሙስሊሞች ላይ ሊደርሱ የሚችሉ ስነ ልቦናዊና ማህበራዊ ጫናዎችን counter ለማድረግ መሰራት ያለባቸው ስራዎች አሉ። እነዛ ስራዎች ለመስራት ደግሞ የሚያስፈልጉትን ነገሮች በዝርዝር ተኪዶባቸዋል። እነዛ ነገሮች ደግሞ ውጤታማ በሆነ መልኩ እንዲሰሩ ካስፈለገ መሟላት ያለባቸውን ቅድመ ሁኔታዎችንም በጥሩ ሁኔታ አስቀምጦታል። እና እንግዲህ ሁሉም ምንድነው አሁን እንደው summarize ለማድረግ ኪነ ጥበብ ሰው መፍጠሪያ፣ አንድ ማህበረሰብ መቅረጫ መሳሪያዎች የተለያዩ አሉ። ትምህርት አለ ምናምን። ከዛ መካከል እንደው በዋነኝነት ለማለት ይቻላል እንግዲህ ይሄ ከኪነ ጥበብ ጋር የተያያዘው ነገር ነው እና ያ እንደመሆኑ መጠን ሙስሊም ማህበረሰብ የሚቀረጽበት መንገድ ሙስሊሙ ላይ ተጽዕኖ ያሳድራል። አሁን በደንብ በዝርዝር እንደተካሄደበት፣ ስለዚህ የሚያሳድረው ተጽዕኖ አዎንታዊ እንዲሆን ከተፈለገ ሙስሊሙ የራሱን ስራ መስራት ያስፈልገዋል። ያንን ነገር ደግሞ ውጤታማ በሆነ መልኩ ለመስራት ካስፈለገ ሙስሊሙ የኪነ ጥበብ ዓለም ውስጥ ውጤታማ ለመሆን የሚያስፈልጉ ነገሮችን ማድረግ መቻል አለበት። ራሱን በተለያዩ መንገዶች ማበልጸግ አለበት። ስነ ጥበብ እንደተባለው ውበት ነው፣ ሀቅ ብቻ ሳይሆን ውበትም ጭምር ነውና ሁሉንም ነገር ያሟላ ስነ ጥበብ ውጤትን በማምጣት ሙስሊሙ ማህበረሰብ ሆነ ሌላው ማህበረሰብ ያንን ውጤት እንዲገዛና ሙስሊሙ ራሱን በራሱ፣ ሙስሊሙ በሌላው ሳይሆን ራሱን በራሱ እንዲገልጽ ማድረግ መቻል ያስፈልጋል። ለዚህ ደግሞ እንግዲህ የተለያዩ stakeholder ኦች አሉ፣ ጋዜጠኞች፣ ሚዲያዎች እነኚህን የተለያዩ ስነ ጥበቦች ለህዝብ በማስተዋወቅ እንደገና ደግሞ ለትችት በማቅረብ በጉዳዮቹ ዙሪያ በመወያየት እነዛ ነገሮች እንዲዳብሩ ማድረግ ያስፈልጋል። እንደተባለው ባለ ሀብቶችም እንደዚሁ የተለያዩ የኪነ ጥበብ ውጤቶችን ስፖንሰር በማድረግ ብዙ ሚና ሊጫወቱ ይችላሉ። እና አሁን ዶክተር ሊያቋቁም እንደፈለገ ያለው ደግሞ ክበቦች ደግሞ በጣም ትልቅ ሚና አላቸው። እኔ በጣም ነው ደስ ያለኝ እንደዚህ አይነት ነገር መኖሩ። ምክንያቱም በውይይት በንግግር እውቀት እየዳበረ ይመጣል፣ confidence ም እየዳበረ ይመጣል። ስለዚህ እነኚህም ነገሮች ላይ እንግዲህ ታዳጊ ወጣት የሆኑ ጸሐፊዎቻችንም really እንዲሳተፉበት በዚህ አጋጣሚ ለመንገር እወዳለሁ።
የተከበራችሁ አድማጮቻችን፣ የዛሬው ውይይታችን በዚህ ያበቃል። ዋነኛው የዝግጅታችን ዓላማ መነሻ ሐሳቦችን ከሰጠን በኋላ በአድማጮቻችን መካከል ውይይቶች እንዲደረጉበት ነው። እስኪ እናንተም ተነጋገሩበት፣ አስተያየታችሁንም በአድራሻችን ላኩልን። እንግዶቻችን በጣም እናመሰግናለን። ውድ አድማጮቻችን፣ የዛሬው ልዩ ዝግጅታችን በዚህ ያበቃል። በሚቀጥለው ፕሮግራማችን ሌላ ፕሮግራም ይዘን እስከምንቀርብ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበራችሁ አድማጮቻችን፣ እየተከታተላችሁ የምትገኙት ከአዲስ አበባ የሚተላለፍላችሁን የራዲዮ ነጃሺ ፕሮግራማችንን ነው። በቀጣይ የምናቀርብላችሁ የማህበራዊ ፕሮግራማችንን ነው። በሶፊያ ዘውዱ ተዘጋጅቷል። መልካም ቆይታ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራዲዮ ነጃሺ ፕሮግራም ተከታታዮች እንደምን ከረማችሁ? በማህበራዊ ጉዳይ ዙሪያ ፕሮግራም አዘጋጅቼ የማቀርብላችሁ ሶፊያ ዘውዱ ነኝ። አብራችሁን ቆዩ። አገር በፖለቲካ ትንተና ብቻ አትቆምም። የፖለቲካ ስንክሳር መዘዙ ከባድና አደገኛ ነው። በፖለቲካ አለመረጋጋት ምክንያት ሰዎች ለብዙ ዓመታት ሰርተው ያፈሩትን ገንዘብ በአንድ ጀንበር ሊናድባቸው ወይንም ሊጠፋባቸው ይችላል። ሰላም ከሌለ የፖለቲካ ሽኩቻዎች እስካልጠሩ ድረስ በተለያዩ ዓለማት ላይ እንዳየናቸው ሀገሮች በአንድ ጀንበር ከኗሪነት ወደ ነበርነትና ታሪክነት ይቀየራል። የፖለቲካ መረጋጋት ለአገር ለየትኛውም እንቅስቃሴና ህይወት ወሳኝ መሆኑ እሙን ነው። ሁሉም ህዝብ የፖለቲካ ሁኔታ ቢያስጨንቀው ያለና የነበረ እንዲሁም የሚኖርም ነው። ሆኖም ግን ሁሉም ጋዜጠኛ፣ ሁሉም ማህበራዊ ሰራተኛ፣ ሁሉም መምህር፣ ሁሉም በየቦታው በየሙያው የሚያገለግል ማንኛውም የህዝብ አገልጋይ የፖለቲካ ተሳታፊ መሆን አለበት ወይ ስንል እንጠይቃለን። በዘጠናዎቹ መጀመሪያ አካባቢ በኢትዮ ኤርትራ ጦርነት ወሬ ድል በማድረግ ባለማድረግ፣ በመዝመት ባለመዝመት መካከል የሚነገሩ ብዙ የሚዲያ ተጽዕኖዎች የሚያሳድሩ ነገሮች ነበሩ። በዛው በዘጠናዎቹ ውስጥ ግን የመዝናኛ፣ የማህበራዊ ህይወት እንዲሁም የተለያዩ አገልግሎቶች ላይ የሚያተኩሩ የተለያዩ ስራዎች ይሰሩ ነበር። ከዚህ ውስጥ አንዱ በኤችአይቪ ዙሪያ የሚደረጉ የተለያዩ ድራማዎች፣ ትምህርቶችና የተለያዩ የማስታወቂያ እንዲሁም ህዝቡን የማንቂያ መልእክቶች ነበሩ። እነኚህ መልእክቶች፣ ትምህርቶችና ድራማዎች ወደ ሰው ዘንድ በቀላሉ ዘና በማድረግ መልኩ በመድረሳቸው ምክንያት ብዙ ተጽዕኖዎችን ፈጥረው አልፈዋል። ብዙዎቹ በዚህ ትምህርት ምክንያት ልክ ያልሆኑ አመለካከቶችን መቅረፍ ችለው እንደነበር የቅርብ ጊዜ ትዝታችን ነው። ይህ በቀላል ዘዴ ማህበረሰብ ዘንድ መድረስ ለማህበረሰቡ መዳንና ከብዙ ነገሮች መትረፍ መቻል ትልቅ ስኬት ነው። አሁን ላይ በተለይም ከሚሊኒየም በኋላ በነበሩ ሁነቶችና አሁን ላይ በሚከሰቱ ሁነቶች አብዛኛው ሚዲያም ሆነ የሚመለከተው አካል ለኤችአይቪ ኤድስ በሽታም ሆነ ለሌሎች ብዙ ነገሮች ትኩረት ለሚገባቸው ጉዳዮች ትኩረት አለመስጠቱና ችላ ማለት መጀመሩ አሁን ላይ እንደምናየው የኤችአይቪ ኤድስ ስርጭት በከፍተኛ ሁኔታ ወረርሽኝ በሚባል መልኩ እያደገ እንደሆነ እየሰማን ነው። ይህ እንዴት ሊሆን ቻለ? ማህበረሰባችን ችግሩን የሚነግረው፣ መንገድ የሚያሳየው፣ ልክ ያልሆነውን የሚነግረው፣ አፍና ጆሮ የሚሆነው ሚዲያ እንዲሁም የነቃ ማህበራዊ ተቋምና ድርጅት ያስፈልገዋል። አብዛኛው ማህበረሰብ ችግሩ ችግር ነው ተብሎ እስካልተነገረው ድረስ ለመጠንቀቅም ብዙም ፍላጎት የማያሳይ በመሆኑ ይህ ደግሞ የትምህርት ማነስ፣ የአጉል ባህል ተጽዕኖ እና መሰል ጎጂ ነገሮች የተጠናወቱት በመሆኑ ይህን ችግር ለመፍታት ለማህበረሰባችን የሚያውቅ የነቃን ሰው ሊያስተምርና ሊታደገው እንዲሁም መንገዱን ሊያሳየው ይገባ ነበር። ሆኖም አብዛኛው የሚዲያ ተቋማት ነገሩን ችላ በማለት ወይንም በሌላ ነገሮች በመጠመድ ሙሉ ጊዜያቸውን ፖለቲካና መሰል ነገሮች ላይ ስለሚያጠፉ መሪ የሚሆነው አካል መሪ መሆን አለመቻሉ እነዚህ ችግሮች እንዲፈጠሩ ያደርገዋል። ይህንንም ህብረተሰቡን የመታደግ ስራ የተወሰኑ ግብረሰናይ ድርጅቶች ብቻቸውን የሚወጡት ባለመሆኑ ማህበረሰቡን ብቻቸውንም ሊታደጉት አይችሉም። አንድ እጅ ብቻውን አያጨበጭብም። ይህ የሚዲያ ብቻ ሳይሆን የሁሉም ግለሰብና ድርጅት እንዲሁም መንግስት ችግር ነው። ነገሮች ችላ በመባላቸው ምክንያት ብዙ ነገሮችን እያጣን እየሄድን ነው። ኢትዮጵያ በወጣት ህዝብ ቁጥር ከፍተኛውን ስፍራ ከሚይዙ ሀገሮች መካከል አንዷ ነች። ወጣቱ ክፍል አምራች፣ የነገን ሀገር ገንቢ፣ ትውልድን የሚቀርጽና ለአንዲት እንደ ኢትዮጵያ ላለች ያላደገች ሀገር ቤዛ መሆን የሚችል ነው። HIV ኤድስ በዋናነት የሚያጠቃው የወጣቱ ክፍል በመሆኑ ይህ ወጣት የመስራት አቅም የነገ ተስፋው የሀገሪቷ የነገ ህልም የሚያጨልመው ይሆናል። HIV ኤድስ በቀላሉ የሚዛመት በሽታ በመሆኑ ይህን ችግር የከፋ እንዲሆን ያደርገዋል። HIV በብዛት የሚያጠቃው ማህበረሰብ አፍሪካ ሲሆን እንዲሁም ከአፍሪካ ከሰሃራ በታች የሆነውን ክፍል መሆኑ፣ ከሰሃራ በታች የሆኑ ሀገሮች መካከል ደግሞ ኢትዮጵያ በህዝብ ቁጥር ቀዳሚ ስትሆን ከህዝብ ቁጥሯ ከፍተኛው ቁጥር የሚወስደው ደግሞ የወጣቱ ክፍል መሆኑ ስጋቱን ከፍተኛም ያደርገዋል። አገራችን ከፖለቲካ መረጋጋት በኋላ ወደ ስራና ወደ ተሻለ ደረጃ ለመድረስ በምታደርገው ጥረት ወጣቱ ኃይል ከሌለ ተስፋዋ ወይንም የምንገነባው ለነገ የሚሆነን የምንፈልገው የፖለቲካ ሁኔታ ብቻውን ምን ሊጠቅመን ይችላል? መጀመሪያም እንዳነሳሁት ፖለቲካ ለሀገር ወሳኝ፣ ሰላምና መረጋጋት ምንጊዜም ጊዜ የማይሰጠውና የማንደራደርበት ነገር መሆኑ ግልጽ ነው። ሆኖም ፖለቲካው ሲገነባ አብሮ የሚገነባ ማህበራዊ ጉዳይ ሊኖረን ይገባል። ማህበራዊ ጉዳይ የመኖር አንድ አካል፣ የወጣቱ ጤንነት ዋና የሀገራችን ህልውና በመሆኑ ጤናማ ማህበረሰብ የበለጸገችን አገር ለመገንባት የማህበረሰቡን ህይወት ከፖለቲካ ባሻገር ባሉ ሁነቶች ላይ መገንባት መልካምም የተሻለም አማራጭ ነው። ሚዲያዎች ትኩረት ሊሰጡትና በወረርሽኝ መልክ እየመጣ ላለው HIV ኤድስ ህዝቡ ራሱን እንዲጠብቅና ከበሽታው ጋር የሚኖሩ ማህበረሰቦች ደግሞ ጤናማ ሆነው መስራት የሚችሉበትን መንገድ ሊያሳዩት ይገባል። ይህ ስለ HIV ብቻ ሳይሆን ስለ ሁሉም ችግር ነው። ውድ የፕሮግራማችን ተከታታዮች የዛሬው ፕሮግራም ይህን ይመስል ነበር። ቀጣይ በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ አድማጮቻችን ለዛሬ የመጨረሻ የሚሆነው ፕሮግራማችን ነጃሺ ዘጋቢ ፕሮግራም ይሆናል። በሰኢድ መሐመድ ተዘጋጅቷል። አብረን እንከታተል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የራዲዮ ነጃሺ ዘጋቢ ፕሮግራም ተከታታዮቻችን እንደምን አላችሁ? እንደምን ሰንብታችኋል? ዛሬም እንደተለመደው የነጃሺ ዘጋቢ ፕሮግራማችን ላይ ነው የምንገኘው። ጀማዎቻችንን ፍለጋ በኢትዮጵያ ሙስሊም ታሪክ ውስጥ በታሪክ የተለያዩ የዳዕዋና የትግል ዓመታት ዘመናት አልፈዋል። እንደየዘመኑና እንደጊዜው የዳዕዋው ስልት እየተቀያየረ እየተለዋወጠ ዛሬ ላይ ደርሷል። ከቅርብ ጊዜ ወዲህ በተለይም ከደርግ ዘመን ወዲያ ከዚያም ኢህአዴግ ስልጣን ከተቆናጠጠ በኋላ በኢትዮጵያ ሙስሊም ታሪክ ልቦና ውስጥ የተጻፉ አንጸባራቂ የኢስላም ጠበቃ ወጣቶች የተፈጠሩት የደም ግብር በተከፈለባቸው የዩኒቨርሲቲና የኮሌጅ ጀማዎች ነው። ጀማ ሙስሊም ወጣቶችን በውጫዊና በውስጣዊ ጫናዎች የተተበተቡና የተደቀነባቸውን ጋሬጣ የሚታደግ ኃላፊነት ያለበት፣ ይህንንም አምኖ ተቀብሎ በበጎ ፈቃደኞች ተመስርቶ የሚሰራ ስራ ነው። በዚህ ጀማ ተማሪዎች ወደ አላስፈላጊ ስሜት የሚስቡ፣ ስሜት የሚቆነጥጡ፣ ከትምህርት የሚያዘናጉ፣ ማህበራዊ፣ ሀገራዊ ኃላፊነታቸውን እንዳይወጡ የሚያደርጉ ጋሬጣዎችን ይዋጋል። ዛሬ አገር የሚያከብራቸው ዶክተር እድሪስ እንዲሁም ኡስታዝ በድሩ ሁሴንና ሌሎችም የጀማዎቻችን ውጤት ናቸው። ለመሆኑ ጀማ ምን ማለት ነው? ከጤና ባለሙያ ከሆኑት ወጣት ኢሳ ሁሴን ጋር ቆይታ አድርገናል።
ኢሳዬ እዚህ ድረስ ስለመጣ፣ በነገራችን ላይ አድማጮቻችን እዚህ ስቱዲዮአችን ላይ ነው ይሄን interview የምንሰራው፣ ከስራው ነው ይዤው የመጣሁትና ከልብ አመሰግናለሁ። ኢሳዬ እዚህ ድረስ ስለመጣ በአላህ ስም አመሰግናለሁ።
እኔም አመሰግናለሁ። شكرا حبيبي።
እንግዲህ የምንወያይበትን ርዕሰ ጉዳይ ገልጫለሁኝ። ራስህን ከማስተዋወቅ እንጀምር። ለአድማጮች ኢሳ ማን ነው የሚለውን ንገርልኝ እባክህ።
እሺ፣ بسم الله الرحمن الرحيم። ስሜ ኢሳ ሁሴን ይባላል። ተወልጄ ያደግኩት እዚሁ ነው፣ አዲስ አበባ ላይ አወሊያ ነው እስከ 12ኛ ክፍል የተማርኩት። ከዛ በኋላ የ health officer ትምህርት በአልካን ጤና ሳይንስ ኮሌጅ ተምሬያለሁኝ። 2007 ላይ ነው የተመረቅኩት። አሁን ላይ ደግሞ በ masters የ MBA ወይም Masters of Business Administration ተማሪ ነኝ ማለት ነው። እዚህ ላይ ነው ያለሁት፣ ስራ እየሰራሁ ነው። ከዛ ውጪ ያው የተለያዩ የጀማዓ እንቅስቃሴዎች ላይ እሳተፋለሁኝ። አሁን ከስራ አንጻር ብዙም አመርቂ እንቅስቃሴ ማድረግ ባልችልም ግን የቻልኩትን ያህል እየተንቀሳቀስኩ እገኛለሁ።
ከትምህርት ቤት ከኮሌጅ ቆይታ እንጀምር። ኮሌጅ ላይ በጀማ እንቅስቃሴ ውስጥ እንተዋወቃለን፣ ስትሰራ አውቃለሁና እንዴት ነበር የምትሰሩት? ጀማ ላይ ምንድን ነበር የምትሰሩት? ምንድን ነበር አላማችሁ ያኔ?
ጀማ ላይ ዋና አላማ አድርገን የምንንቀሳቀሰው አንድ ተማሪ ኮሌጅ ላይ የገባ ተማሪ 4 አመት 5 አመት ካነሰ ደግሞ 3 አመት እዛ ኮሌጅ ላይ ይቆያል። በዛች ጊዜ ውስጥ የሆነ ነገር ይዞ እንዲወጣ ስለ ዲኑ አውቆ ምንም የማያውቅ ይኖራል፣ ወይም ደግሞ የተወሰነ አውቆ ደግሞ የተወውም ሊኖር ይችላልና እነዛን እንቅስቃሴዎችን የምናደርገው እነዚህን ልጆች ወደዚህ ወደ ዲኑ ለመመለስ ነው ዋና አላማው ማለት ነው። ቂርአት ፕሮግራሞች ነበሩ፣ የተጨማሪ እውቀት የሚያገኙበት ማለት ነው። ተማሪዎች ቁርአን ጀምሮ የቂርአት አገልግሎት ይሰጣል፣ ትምህርት ይሰጣል። ከዛ ውጪ ደግሞ የምክር አገልግሎት ይሰጣል። Personal ዳዕዋዎች አሉ፣ የ group ዳዕዋ ፕሮግራሞች አሉ፣ ሳምንታዊ ፕሮግራሞች ወይም ደግሞ ወርሃዊም አሉ የሚዘጋጁ። እነዛ ምንድነው ማስታወሻዎች ናቸው። ተማሪዎቹ ወደ ዲናቸው እንዲቀርቡና እንቅስቃሴዎችን እንዲያደርጉ አብረው ተቀላቅለው ከዛ ውጪ ደግሞ ለራሳቸው መነሻ ሆኗቸው፣ ለምሳሌ ቂርአቱን እዚህ ይጀምሩታል፣ መነሻ ይሆናቸዋል። አካባቢያቸው ላይ ሄደው ቂርአታቸውን አጠናክረው እውቀታቸውን ያሳድጋሉ። ለራሳቸውም ለዲናቸውም ለቤተሰባቸውም ጠቃሚ እንዲሆኑ ዋና ዓላማ የነበረው ማለት ነው።
ኸይር፣ እንግዲህ በዋናነት ጀማ እንደሚታወቀው ከውጫዊ ጫና በተለይ ከትምህርት ቤት ውስጥ እንግዲህ ወጣቶች ናቸው፣ የመዝናኛ ነገሮች ይበዛሉ። እነዛ የመዝናኛ ነገሮች ደግሞ ከዲናቸው የሚያስወጣቸው ወደ ሐራም የምንላቸው ድርጊቶች የሚወስዷቸው ጫና የሚያደርጉባቸው ናቸውና የጀማዎቻችን ሚና አስፈላጊ ነው ለወጣቱ፣ ግዴታስ ነው ብለን መውሰድ እንችላለን።
በጣም በጣም አስፈላጊ ነው። የጀማዎች ሚና በጣም ወሳኝ ነው። ምክንያቱም በጣም ብዙ ልጆች ተለውጠዋል። ሱስ ውስጥ የገቡ አላስፈላጊ በሴቶች በኩልም ካፊር ወንዶች ጋር እስከ መሄድ የደረሱ እነዚህን ልጆች በመያዝና በማስተማር ቅድም እንዳልኩ personal ዳዋዎች ይሰራሉ። እነዛን ነገሮች በማድረግ ወደ ዲኑ እንዲመለሱ ማድረግ ተችሏል። Even ከኛ ፊት የነበሩ senior ኦቻችን ከኛ ከሙስሊሙ አልፈው ካፊሮችን ዳዕዋ አድርገው እስከ ማስለም የደረሰ እንቅስቃሴም ሲያደርጉ ነበርና ጀማ በጣም ወሳኝ ነው። ትልቅ ጥቅም ያለው ነገር ነው። በጀማ መጠቀም ከቻልን ትልቅ ነገሮችን መስራት እንችላለን። እውቀታችንን ማሳደግ እንችላለን። Personally ጀማ ላይ የሚንቀሳቀስ ሰው በጣም ብዙ ልምዶችን ያገኛል ከሚጠቅመው ውጪ። ለምሳሌ እኔም ብታይ ከዛ ፊት በነበረኝ ሁኔታ ሰው ጋር አልቀላቀልም፣ ሰው ፊት ቆሜ ማውራትም አልችልም። ብዙ ነገሮች ይጎሉኝ ነበር። እነዛን ነገሮች ግን ጀማ ውስጥ ከገባው በኋላ አዳብሬያቸዋለሁ። ሰው ጋር መቀላቀሉን፣ ሰው ፊት ማውራቱን፣ መወያየቱንና ከዛ ውጪ ደግሞ እውቀቴም አድጎበታል። በጣም ብዙ ልምዶችን አግኝቻለሁ። አሁን ላይ ስራ ላይ በጣም እየጠቀመኝ ነው ያለው። ለራስህም ይጠቅምሃል። ከዛ ውጪ ደግሞ ጀማዎች እነዚህን መጥፎ ቦታ ላይ ያሉ ወንድም እህቶቻችንን አውጥተን ወደ ዲናቸው ለመመለስ በጣም ጥቅም አላቸው። እነዛ አሁን እውቀት ሲሰጡ ሲጀመር ሙሉ እውቀት ይሰጡሃል ማለት አይደለም። መነሻ ነው፣ መንቀሳቀሻ ነገር ያስይዙሃል። ቁርአንን ካስቀራህ እዚህ በ4 ዓመት ጊዜ ውስጥ አንድ ልጅ እዛ ቁርአን የማይቀራ ልጅ እዛ ግን ገብቶ 4 ዓመት ውስጥ አክትሞ ቢወጣ ከዛ በኋላ ኪታቦችን ለመቅራት መንገዱ ተከፍቶለታል ማለት ነው። ያንን ይዞ ይቀጥላል። ከዛ ውጪ ደግሞ ካፊሮች ሁላ እየመጡ የሚሳተፉባቸው ፕሮግራሞች ነበሩ። ለምሳሌ የጥናት ፕሮግራሞች ይዘጋጃሉ። ጥናት ፕሮግራሞቹ ሙስሊሙን ነው የሚጠቅሙት፣ ተወዳዳሪ እንዲሆን እና ነጥሮ እንዲወጣ። ከዛ ኩረጃን ምናምን አያበረታታም ነበረ። አጥንቶ የራሱን ሰርቶ ነጥሮ እንዲወጣ። በዚህ ሁኔታ ላይ ካፊሮች እየመጡ እዚህ ፕሮግራም ላይ መሳተፍና የመታደም ነገር ነበራቸው ማለት ነው። ትምህርታዊንም አካዳሚካልም ከዛ ውጪ ዲናቸውንም በደንብ አጠናክረው እንዲወጡ የሚረዳ ነው የሚሆነው ጀማ።
ይህ ሀያላንን ያፈራው ጀማዓ በምን አይነት ሁኔታ ይገኛል? ውስጣዊና ውጫዊ ጫናዎችንስ እንዴት እየተቋቋመ ነው?
ጀማዎቻችን አሁን ላይ ተቀዛቅዘዋል ማለት እችላለሁ። የተወሰነ እንቅስቃሴ ነበረ ሄጄ ማየትና አንደኛ ውስጥ ለውስጥ ባሉ ነገሮች ችግሮች፣ የእርስ በርስ ሽኩቻዎች ጀማዎች ተቀዛቅዘዋል። እንዲህ አይነት ፕሮግራሞች እንሰራለን፣ አይ ይሄ መሆን የለበትም በሚሉ ማለት ነው። አንደኛው አካል ይሄን ነገር አላምንበትም ይላል። ለምሳሌ በእኛም ጊዜ የሚሰሩ የነበሩ ስራዎችን አሁን ላይ ግን መሰራት የለበትም ብሎ የመጣ አካል አለ። ያኛውን አቋም ደግሞ ያዙ አሉና በዚህ ሽኩቻ ውስጥ ሌላው ሰፊው የተማሪው ማህበረሰብ ከጀማዓው ማግኘት ያለበትን ጥቅም እያገኘ አይደለም። ሁለተኛው ችግር ደግሞ አብዛኞቹ ጀማዓዎች ቋሚ የሆነ የራሳቸው ቦታ የላቸው። ለምሳሌ ቅርአት የሚያካሂዱበት፣ ትምህርት የሚሰጣጡበት፣ አካዳሚኩን ነገር ሁላ ማጠናከሪያ ትምህርት የሚሰጥበት ቋሚ ቦታ የላቸውም። በተለያየ ምክንያት እነዚህን ቦታዎች አጥተናቸዋል ነበሩ። እኛም በነበረን ጊዜ ግን እኛ ልንወጣ አካባቢ መንግስታዊ በሆኑ ነገሮችም የተያያዙ ነገሮች እነዛን ቦታዎች አጥተናቸዋልና እነዛ ቦታዎች አለመኖር የቦታ ችግር ዳዋ ፕሮግራሞችን ለመስራትና ማጠናከሪያ ትምህርቱን ለመስጠት በጣም ትልቅ እንቅፋት ሆኖባቸዋል ለተማሪዎቹ። ሶስተኛውና ትልቁ የፋይናንስ ችግር አለባቸው። አብዛኞቹ ጀማዎች እንዲደክሙ የሚያደርጋቸው የፋይናንስ ችግር ነው። ፋይናንስ ላይ አብዛኛው ሰው የመደገፍ ነገር የለም። ወርደን አንደግፋቸው። በብዛት ከተማሪ የሚዋጣ 1 ብር 2 ብር እየተባለ በዛ ነው የተወሰኑ ነገሮችን እንቅስቃሴ የሚያደርጉት እንጂ ከዛ ውጪ ድጋፍ ስለሌላቸው ከላይኛው አካል በጣም እየተዳከሙ ነው ያሉት። አሁን ላይ ያሉበት ሁኔታ በጣም ተዳክሟል። ስራም እየሰሩ አይደለም ማለት እንችላለን። ዌልካም የተወሰነች ትንሽ ፕሮግራም ያዘጋጃሉ። ከዛ ውጪ ግን አመቱን ሙሉ ብዙ ስራዎች ሳይሰሩ የሚያልፉበት ብዙ ጀማዎች አሉ እና እነዚህን በደንብ ሰርተን ወደፊት ኢንሻአላህ ማጠናከር የኛ ስራ ይሆናል።
ኢንሻአላህ እንዳልከኝ ኺላፍ አለ፣ ልዩነት አለ። እኔም ማምንበት አለ፣ ይሄኛው የሚያምንበት አለ። ያ ልዩነት እዚያ የተማሪው ማህበረሰብ ውስጥ ወጣቱ ማህበረሰብ ውስጥ እንዴት ሰርጎ ሊገባ ቻለ? መግባት ነበረበት ወይ?
መግባት የለበትም። ሰርጎ ሊገባ የቻለው ተማሪው ወይም እዛ ያለው ተማሪ ሳይሆን ከሌላ አካል የመጡ ሰዎች ናቸው እንዲህ አይነት አስተሳሰቦችን ያስገቡት። ያው መላው ሙስሊሙ ኡማ ላይ ያሉት ኺላፎች የታወቁ ናቸውና እነዚህን ኺላፎች ይዘው ደግሞ ወደ ትምህርት ቤቶች የወረዱ አካላት አሉ። በማጠናከሪያ ሰበብ እንሰጣቸዋለን በሚል ሰበብ ወደ ራሳቸው አስተሳሰብ ተማሪዎችን ጠርተው የተወሰኑ የያዟቸው ተማሪዎች አሉና እነዛ ተማሪዎች ደግሞ ከነሱ የወሰዷቸውን የቀሰሟቸውን ነገር ይዘው ዋናው ጀማዓ ላይ ተጽዕኖ መፍጠር ጀምረዋል። እነዛ ናቸው ኺላፉ የሚፈጠረው እዚሁ በተማሪው ውስጥ ብቻ አይደለም፣ ከላይ ሌሎች አካላቶች አሉ። እነዛ አካላቶች መጥተው ነው እነዚህ ነገሮች ያለባቸው መኖር መሆን የነበረበት። እንደኔ እነዛ እውቀት አላቸው፣ ልምድ አላቸው፣ በህይወትም በእውቀትም የተሻሉ ናቸውና ጀማውን አስማምተው ጥሩ ነገር ለተማሪው የሚጠቅም ነገር ነው መስራት ያለባቸው። ካሁን በኋላ መልእክቴ ይሄ ነው የሚሆነው። ሙሉ ለሙሉ ወደ ጀማው ወርደው ጀማውን እየደገፉ አንድ አድርገው አንድ የሚያደርጉ ነገሮች ላይ እየሰሩ ቢቀጥሉ ተማሪውም ይጠቀማል፣ ጀማውም ይጠቀማል፣ እነሱም ይጠቀሙበታል ብዬ አምናለሁ።
ውጫዊ ጫናውስ ምን ይመስላል? ለምሳሌ ማህበረ ቅዱሳን ግቢ ጉባኤ የሚባል ስብስብ አለው። ልክ እንደኛ ሁሉ በየትምህርት ቤቱ የሚገኙ የክርስትና እምነት ተከታዮችን ወደ ቤተክርስቲያን የመጥራት ነገር አለና ከዛ ደግሞ የሚወነጨፍ ጫና አለ ወደኛ። አሁን ያወራነው ውስጣዊ ችግራችን ነውና ውጫዊ ውስጥ ጫና በሌላው አካል ከትምህርት ቤት ከማህበረ ቅዱሳን ከመሰል አካላት የሚሰነዘረው ጫና የት አድርሶታል ጀማዓውን?
እነሱ ጫናዎች ያው ብዙ ጊዜ የሚመጡት የራሳቸውን ያጠናክራሉ። ከዛ ውጪ ደግሞ እንቅስቃሴዎችን በምታረግ ሰዓት ላይ ትምህርት ቤቱ ላይ ሄደው የመቃወምና እኛም እንዲህ እናደርጋለን ብለው እንትን ማለት ነገር አለና ትምህርት ቤቶች ደግሞ ይህን ነገር አይፈልጉትም። አሁን ለምሳሌ አብዛኛው ጀማዓ ሲሰራ ምንም አይታወቅበትም ስራዎቹ። Pamphlet ን መበተን ሊሆን ይችላል፣ ዳዋ personal ዳዋዎችን ማድረግ ይችላል። ብዙ ነገሮችን በምንሰራ ሰዓት silent በሆነ መልኩ ነው የሚሰሩ ስራዎቹ። ግን ደግሞ ጓደኞቻችን ናቸው፣ አብረው የሚማሩ ናቸውና እነዚህ አካላት ከውጭ ያሉት ያያሉ እነዚህን ነገሮች። ያኔ እነሱ ደግሞ በግልጽና aggressive በሆነ መንገድ መስራት ይጀምራሉ፣ የራሳቸውም ማለት ነው። ያኔ ምን ይሆናል? ትምህርት ቤቱ ይሄን ነገር አይፈልግም። ምክንያቱም ሃይማኖታዊ ትምህርት ቤት አይደለም። ለምሳሌ ግቢ ውስጥ ሰላት መስገድ ትፈልግ ይሆናል፣ ይፈቅዳሉ። ምክንያቱም አትረብሽም። ዙሁር፣ አሱር ልትሰግዳቸው የምችላቸው ሰላቶች እነሱ ናቸው። በጀማዓ ደግሞ አትሰግድም። ብዙ ጊዜ ሁለት ሶስት እየሆንክ የሆነች ቦታ ላይ ጥግ ላይ ሄደህ ነው የምትሰግደው። እነዚህን እንቅስቃሴዎች ግን እነዛኞቹ የማህበረ ቅዱሳን አካላት ሲያዩአቸው ደስ አይላቸውም። ስለዚህ እነሱም ሃይማኖታዊ እንቅስቃሴዎችን aggressively በሆነ መንገድ ይሄዳሉ። ጫና የሚያሳድሩት በዚህ መልኩ ነው። ቀጥታ አንተ ላይ መጥቶ ይሄን አትስራ አይሉም። ማለት የመማር የማስተማሩን ነገር ሊያስተጓጉል በሚችል መልኩ ሲያንቀሳቅሱት ያኔ ትምህርት ቤቱ ሰላቱንም ይከለክላል ማለት ነው። ምክንያቱ ይሄ ነው። ሰላት እየተከለከለ ያለው ትምህርት ቤቶች፣ ሌሎች ነገሮች እየተከለከሉ ያሉት በዚህ ምክንያት ነው። እነዚህን ነገሮች ደግሞ እኛ ተረጋግተን አለሳልሰንና ነግረናቸው ማሳመንና ሁሉንም ነገር ማመቻቸት ይቻላል ብዬ አስባለሁ። የእነሱን ጫና መቋቋም የምንችለው እኛም aggressively መሄድ የለብንም። ነገሮችን ተረጋግተን ነው ማየት ያለብን። ከትምህርት ቤቱ ጋር ያለውን ነገር ማስረዳት። ለምሳሌ እኔ በነበርኩባቸው ጊዜያቶች ከኔ ቀደም ብሎ የዳዋ ፕሮግራሞች ግቢ ውስጥ ይሰጥ ነበር። ግቢ ውስጥ አንድ ክፍል ውስጥ ተፈቅዶ ይሰጥ ነበር። ምንም የሚረብሸው ነገር የለም፣ ሌላ ነገር የሚያደርገው ነገር የለም። ግን እነዚህኞቹ የማህበረ ቅዱሳን አካላት ይህን ነገር ሲያዩ እነሱም እንቅስቃሴ ጀመሩ እና በጣም በሰፊው ስራ መስራት ጀመሩ። ያኔ ትምህርት ቤቱ ከለከለ። ከዛ በኋላ ግን ጀማዓው ቦታ አጣ። በጣም ከብዙ ልፋት በኋላ ነው ሌላ ቦታ አግኝተን ወደዛ ቦታ ላይ ተሻግረን የዳዋውን እንቅስቃሴ ማስቀጠል የቻልነው ማለት ነውና የማህበረ ቅዱሳን ተጽዕኖ ከባድ ነው። ሲመጡ ግን ግልጽና ቀጥተኛ በሆነ መንገድ ሳይሆን በተዘዋዋሪ ነው ጫና የሚያሳድሩት። እነዚህን ነገሮች ተቋቁሞ መቀጠል ይቻላል፣ ግን ደግሞ በስምምነት ነው ሊሆን የሚችለው።
ህጋዊ አግባብን ተከትለን
አዎ መሄድ ያለብን በዛ መልክ ነው እንጂ እኛም aggressively እንደነሱ የምንሄድ ከሆነ የምናመጣው ለውጥ አይኖርም።
ጀማ ላይ ሰርተሃል ረጅም ጊዜና ገጠመኝ አይጠፋም እና አንድ ገጠመኝ አጫውተን እስቲ።
ገጠመኞች ብዙ አሉ፣ ግን አሁን ይለፉና ጀማ እንቅስቃሴዎች ላይ በጣም ደስ የሚሉ ጊዜያቶችን አሳልፈናል። አሁን ላይ በቁጥር አላቃቸው ጓደኞች፣ ምክንያቱም በጣም ብዙ ልጆችን አስተዋውቆኛል ጀማ። ከዛ ፊት በነበረው ጊዜ ውስን ናቸው፣ 3 4 ከሌ ከሌ ብዬ ልነግርህ እችል ነበር። እና ጀማ ከሰጡኝ ትልቅ ነገሮች አንዱ በጣም ጥሩ ጥሩ የሚባሉ ጓደኞችን ሰጥቶኛል እና እነዛ ራሱ ትልቅ ስጦታ ነው። ጀማ ውስጥ የገጠሙኝ ትልቁ ነገር ደስ የሚለው ነገር እሱ ነው። ጓደኞቼን still ነው አብረን እንገናኛለን፣ እንወያያለን፣ በብዙ ነገሮች ብዙ ነገሮችን እንረዳዳለን እና ጀማ የሰጠኝ ትልቁ ነገር እሱ ነው። ግን ለየት ያለ ገጠመኝ አሁን ላይ አስታውሼ መናገር ይከብደኛል። ግን ብዙ fun የፈጠሩልን ብዙ ነገሮች እንዳሉ ግን እርግጠኛ ነኝ።
ጀማ ውስጥ ሌላው ጉዳይ ይጋባሉ ይባላል። በተለይ ዩኒቨርሲቲ ውስጥ ከፍተኛ የሆነ የጋብቻ ዘመቻ አለ ይባላል። አንተ አግብተሃል፣ በዚህ ዘመቻ ውስጥ ኮሌጅም ይኖራልና እንዴት ነው የስቴት የጋብቻ ሁኔታ? ደግሞ በማግስቱ ማታ ተጋብተው ጠዋትም ይፋታሉ ይላሉ።
በእኔ በኩል የለም፣ እስካሁን አላገባሁም። እኔም በጓደኞቼም ብዙ ያወቅኩት የለም። Normally ብዙ ጊዜ የሚፈጠረው ይሄ ወደ ዩኒቨርሲቲዎች ላይ ማቃቸውም በዝምድናም በኩል ቅርብ የሆኑ ሰዎች እንዲሁ በጀማ እንቅስቃሴዎች ላይ ተገናኝተው ተጋብተው አሁን ወልደው ከብደው እየኖሩ ያሉ አሉ። ምንድነው አጋጣሚ የሚፈጥርልህ በደንብ እንድትተዋወቅ ሊያደርግህ ይችላል። ጀማ ቅድም እንደነገርኩ ነው፣ እርስ በርስ ትተዋወቃለህ። ሁለተኛ ደግሞ የምታገኛቸው ሰዎች ማለት እዛ ውስጥ የምታገኘው ሰው ዲኑን ቢያንስ የተወሰነ እውቀት ያለው ነው። እውቀት አላቸው፣ ከሴቷም በኩል ከወንዱም በኩል ለዲናቸው እውቀት ያላቸውና ፍላጎት ያላቸው ለመስራት እና እነዚህ አካላት መጋባታቸውና ልጅ መውለዳቸው ለወደፊቱ ኡማ እንዲሁም ጥቅም ነው ብዬ አስባለሁ። ምክንያቱም እነዚህ ሰዎች ደግሞ ይወልዳሉ፣ ልጃቸውም በእነሱ መንገድ ነው ኮትኩተው የሚያሳድጉት እና ለወደፊት ደግሞ እነዚህ የነሱ ልጆች ሁለትም ሶስትም ወለዱ አድገው ይሄንን ኡማ በደንብ ይጠቅሙታል እና እደግፈዋለሁ፣ አልቃወመውም። ማለት ሐላልም ይሆናል፣ ቆንጆ ነው። ቀድሞም ኒካህ የሚያስሩ አሉ፣ even ከመመረቃቸው በፊት እንዲህ አይነት አጋጣሚዎችን አውቃለሁ። ግን በእኔና በዙሪያዬ ላይ ብዙ አልተከሰተም።
ኸይር፣ በጣም ጥሩ ቆይታ ነው ያደረግነው። በተለይ ስለ ትዳር በደንብ እናወራ ጥሩ ነበር፣ ግን ሰዓት ይገድበናልና መልእክት ካለህ አስተላልፍና ዝግጅታችንን እንቋጭ።
ዋና መልእክቴ ጀማዎችን ወርደን እንደግፍ፣ በጣም ያስፈልጉናል። እነዚህ ጀማዎች ኮትኩተው የሆነን በጣም ብዙ አሁን ላይ እያየናቸው ያሉ ሰዎችን አንተን ጨምሮ ሌሎችን በጣም ብዙ ሰዎችን ዲናቸው ላይ እየተንቀሳቀሱ ያሉ ልጆች ከጀማዓ ነው የወጡት። Even በጣም ብዙ ልጆች መጥቀስ ብችል ራሱ መጥቀስ እችላለሁና እንውረድና እንደግፋቸው ነው ምለው። ዋናው መልእክት ይሄ ነው። Financial በጣም ይጎዳሉ፣ በጣም ይቸገራሉ። Financially sponsor ያጣሉ ፕሮግራሞችን ለማዘጋጀት። እኛ በነበርንበት ጊዜ እስከ 2008 እስከ 2009 በጣም ትላልቅ የምርቃት ፕሮግራሞችን እናዘጋጅ ነበር። አንዱ ምክንያት የቆመበት ፋይናንሱ ነው። ያ የምርቃት ፕሮግራም Islamic ነው። አብዛኛዎቹ ሙስሊም ተማሪዎች ዋናውን ምርቃት ሁላ ትተው እዚህኛው ላይ መሳተፍ tendency ነበራቸው። ከዛም ብሶ ፕሮግራማቸውን በዛ ቀን ነው የሚያደርጉት። ያን ቀን ነው የሚመረቁት። በቃ ቤት ዘመድ ጠርተው ያን ቀን ተመርቀው ጨርሰዋል። 2008 ላይ በነበረው ፕሮግራም በጣም ብዙ የእስልምና እምነት ተከታይ ያልሆኑ ሰዎች እዛ ፕሮግራም ላይ ተሳትፈዋል እና ያን ያህል ተጽዕኖ ፈጣሪ ሆኖ ነበር። እንዲህ አይነት ፕሮግራሞች ወደ ኢስላም ነው የሚጠሩት። ፕሮግራሞቹ ዳዕዋ አላቸው፣ ምረቃ ፕሮግራም ብቻ አይደለም። እነዛ ዳዕዋዎች ደግሞ ሌሎችን አካላት ወደ ኢስላም ይጠራሉ። ያለውን ደግሞ ዲኑ ላይ ጠንክሮ እንዲቀጥል ያደርጋሉና ድጋፍ ብናደርግ ወደ ታች ወርደን financial ም በእውቀት ደግሞ በደንብ ብናበረታቸውና እውቀታቸው እንዲያድግ ልጆቹ ብናደርግ የተሻለ ውጤታማ መሆን እንችላለን ብዬ አምናለሁ።
ኸይር። የጤና ባለሙያ ኢሳ ሁሴን ስቱዲዮአችን ድረስ በዚህ ጠራራ ፀሐይ መጥተህ ለሰጠኸን ቃለ ምልልስ በጣም አመሰግናለሁ። ክቡራትና ክቡራን የነጃሺ ዘጋቢ ፕሮግራማችን በዚህ ይጠናቀቃል። በቀጣይ ጊዜ እንገናኛለን። አብራችሁን ስለነበራችሁ እጅግ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁ አድማጮቻችን ለዕለተ ማክሰኞ የያዝናቸው ፕሮግራሞቻችን ያዳመጣችኋቸውን ይመስሉ ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።